ቴሌቪዥን ላይ ወጥተሽ ስለ ችግሩ ታወሪያለሽ።
ሰዎችን ወደ ማገዝ ወይ ደግሞ ወደ መርዳት፣ ትምህርት ቤት እስከ መክፈት።
ቋንቋን ተማሪ፣ ጸጉሯ ተቆረጠ። በዛን ጊዜ በነበረው ፋሽን።
አንቺን ያስደሰተሽ ነገር ወይ ደግሞ የመለሰሽ ነገር ወደ ሀገርሽ ምንድን ነው?
ዶላሯ ነው ምንዛሬ። ይሄ ነገር አልቀረም እንዴ?
አረ ቀርቷል፣ አልፎበታል። የውጭ ሀገር ገንዘቦችን በተሻለ ዋጋ ለመመንዘር ትክክለኛው አማራጭ ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። ይህ ቆይታ ከአምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝናት ዓለም አቀፍ ሞዴል የሆነችውን፣ የ fashion designer፣ በበጎ አድራጎት የተሰማራችውን አና ጌታነህን ነው። አና ጌታነህ፣ እዚህ እንግዳችን ሆነሽ ስለተገኘሽ እጅግ በጣም አድርጌ አመሰግናለሁ።
በአንቺ ፕሮግራም ላይ በመገኘቴ በጣም ነው ደስ ያለኝ። አንቺንም እንኳን ደስ ያለሽ። በጣም ጥሩ የሆነ ፕሮግራም ነው። እዚህ በጣም በሚያምር ስቱዲዮሽ ጋብዘሽን በደንብ ተቀብላችሁኝ ዛሬ ከአንቺ ጋር ማሳለፍ መቻሌ በጣም ነው ደስ ያለኝ።
በፋሽን ውስጥ፣ በመልበስ ውስጥ በጎ መስራትን አስተምረሽናል እና በጎ አድራጎትን እንዴት አሰብሽው?
የሆነ ነገር ተሰማኝ። I mean ማንም ሰው በዛ እድሜው in your early 20፣ 21፣ 22 ዓመት እንደዚህ አይነት ስራ እንዴት ማንም ሁሉም ሰው የሚፈልገው ስራ ነው። I don't know, like ስራውም ጥሩ ነበረ። ፓሪስ ነበርኩኝ። ወዲያውኑ ጥቂት ወር ጣሊያን፣ ጥቂት ወር እንደሰራኝ ፈረንሳይ ሀገር፣ ወደ ጣሊያን ሀገር Fashion Week፣ ሚላኖ Fashion Week መስራት ጀመርኩኝ። ከሚላኖ Fashion Week ለንደን Fashion Week ጨመርኩበት። ጀርመኒም ሰራ ነበር፣ ስፔንም ሰራ ነበር። ብዙ Fashion Week ሰራ። በጣም በቃ ጊዜውም ጥሩ ነበር ለጥቁር ሞዴሎች፣ ስራም ጥሩ ነበር። ግን somehow እዛ መሀል ውስጥ የሆነ ነገር ይሰማኝ ነበር። I don't ምን እንደሆነ አላወኩም ነበር የዛን ጊዜ። እና ደስታ በጣም ጥሩ ጊዜ ነበር ያሳለፍነው። ጊዜውም ጥሩ ነበረ። ግን በመሀሉ ነው ይሄ እድል የመጣውና ለምን ያው fundraising ለማድረግ ለ East Africa።
የራስሽን ፍላጎት በማሟላት ውስጥ እያለሽ ይህን አሰብሽው ማለት ነው?
No፣ አጋጣሚ የሆነ አጋጣሚ መጣ። ለምን ገንዘብ ለመሰብሰብ ለ East Africa የሆነ refugee camp ገንዘብ ለመሰብሰብ መሳተፍ ትፈልጋላችሁ ከዛ ሀገር የምትመጡ ተብሎ ሌሎቹ አልተሳካላችሁም። እኔ ብቻ ሄድኩኝ። እኔ ደግሞ ጀማሪ ነበርኩ። እኔ የመጀመሪያ ምርጫም አልነበርኩም ነበር፣ ሌሎቹ ነበሩ። ግን እነሱ decline ሲያደርጉ እኔ ሄድኩኝ።
አንቺ ፍላጎቱ ነበረሽ?
ምንድን ነው ማድረግ ያለብኝ አልኳቸው። አይ በቃ ገንዘብ ለመሰብሰብ በቃ idea ሙሉ ወደድኩት እና ምንድን ነው ማድረግ ያለብኝ ስላቸው ቴሌቪዥን ላይ ወጥተሽ ስለ ችግሩ ታወሪያለሽ፣ ስለ ድርቁ ታወሪያለሽ፣ ኑ እርዱን፣ ገንዘብ ሰብስቡ። I said በፍጹም አልኩ። እኔ ይሄንን አላረግም አልኩኝ። እና በዛን ጊዜ ግን አጠገቤ የነበረ በጣም ጎበዝ የሆነ agent ነበር፣ ዣን ሉዊ ዱማ የሚባል ፈረንሳይ ነው። በጣም እድለኛ ነበርኩ። ምክንያቱም ያው ብዙ ነገር እንሰማለን ስለ agency ሞዴል ምና exploit ያደርጋሉ ሞዴሎቹን፣ advantage ይወስዳል የሚለው ነገር ብዙ ነገር እንሰማለን። እኔ መቼስ መልአክ የሆነ ሰው ነው የገጠመኝ። ምንም በቃ እንኳንስ advantage የሚመክረን እና ዣን ሉዊን አማከርኩት ነው፣ ይሄ ነገር interesting ነው፣ ግን ምን ይመስልሃል ስነግራቸው ድርቅ ምናምን ከምናሳይ ጥሩ ነገር ብለን በዚህ ነው የገባሁበት። እና ሰዎቹን ሲነግራቸው okay ለምን art exhibition አናዘጋጅም ምናምን ተብሎ በዛው art exhibition ለመጀመሪያ ጊዜ ኢትዮጵያን ዲዛይነሮችን በዛ ዙሪያ ነው እንግዲህ እንደዚህ አይነት cultural event ኦች ማድረግ የጀመርኩት። በጣም successful ነበረ። ያው organize ያደረጉት ሰዎቹ ሞያሌ ገንዘቡን distribute ለማድረግ እና refugee camp ለመሄድ ነበረ። ጠየኳቸው። እንደዚህ አይነት ነገር ላይ ከሰራ እኔም ደግሞ እዛ ሄጄ ማየት ፈልጋለሁ ያለውን ሁኔታና እንደዚህ አይነት ነገሮች ውስጥ መቀጠል ስለምፈልግ ብሎ ይሄ እድል መጣ ሳላስበው። ግን ውስጥ የተሰማኝ ምንድን ነው በዛን ጊዜ ላይ በቃ modeling was great፣ በጣም ጥሩ ጊዜ ነበረ በደንብ የምሰራው። ግን የነበረኝ excitement በቃ እዛ ሄጄ በተለይ ያሳለፍኩት በጣም ከባድ ነበር፣ ቀላል አይደለም። እንደዚህ አይነት ነገር አይቼ ማለት ድንግጥ ብዬ ራሴ ስመለስ እኔም ድርቅ ብዬ ነው የተመለስኩ። Like completely shock ና ግን ውስጥ የተሰማኝ ነገር I thought wow፣ ደግሞ እዛ ያየኋቸው ጥቁሮች አልነበሩም ወይ ደግሞ አፍሪካኖች አልነበሩም፣ ፈረንጆች ምኖች እዛ ሄዶ ውስጥ እንትን ውስጥ ገብተው ሲረዱ ሲሯሯጡ ሐኪሞች ምኖች እና I thought, you know what, ይሄ ዓለም ነው በቃ ይሄ ነው excite የሚያደርገ። በቃ ኒውዮርክ ተመለስኩኝ። Well, actually ፓሪስ ሄድኩኝ። ከፓሪስ Fashion Week ጨርሼ ኒውዮርክ ሄድኩኝ። እመላለስ ነበር between ኒውዮርክ ፓሪስ ለአመት ከምናምን። በኋላ completely ኒውዮርክ move አደረኩኝ እና በቃ የዛን ጊዜ ነው Ethiopian Children's Fund ብዬ አቋቋምኩት።
እና ያው በቃ ከዛ በኋላ ለ10 ዓመት እንደ modeling የሰራሁኝ ይህን ትምህርት ቤትም አንድ ላይ ያደረኩን ያሳድ በቃ ለእኔ interrelated ነበር። ምክንያቱም ያው ገንዘብ ለመሰብሰብ፣ contact ለማግኘት፣ ጋዜጠኛ approach ለማድረግ የ fashion industry ረዳኝ ነበረ። ምክንያቱ ያ መድረክ ያው access ነበረኝ፣ resources። ስለዚህ ያንን benefit ስለሚያደርግ at same time ደግሞ fundraise ሳደርግ ደግሞ ዝም ብሎ fashion show ከሚሆን ለምን የ African fashion show አይሆን የሚለው ሀሳብ መጣ። ምንም ምንም ለሌላቸውና ያ እርዳታውና ያ የምንሰራ ነገር ምን ያህል ህይወታችን እንደሚለውን ስታይ ደግሞ ለምንድን ነው complain ማድረገው? አስተዳደግም እንዳልኩሽ አባቴ በጣም Pan African ነው። አባቴ አገሩን የሚወድ ሰው፣ ታሪኩን ሲነግረን ውጭ ሀገር ብንወለድም የሀገራችን ታሪክ ሁሌ ነበር የምንሰማ ስናድግ እሱ በልጅነቱ የሚያደርገውን። እናቴም ደግሞ of course ያው ባህሉንም በሷም ወገን ደግሞ ምግብ አሰራሩን ምኑንና Absolutely፣ 100% ነው።
ኢትዮጵያዊነት ቤት ውስጥ ነበረ።
ምንም እንትን እኔ ጓደኞች መጡ፣ ቤቱ እጣን አለ፣ እናቴ ሻሿን አስራ ሽንኩርት ምና it was cool። እነሱ አይገባ በዛ ነው ያደግኩት። የትም ቦታ ብንሄድ ሁሌ ይሰማኛል፣ መቼ ነው ተመልሼ ያን ነገር ማድረግ የምችለው እና ያ ስሜት፣ ምክንያቱም እኛ እዚህ ስንኖር 3 ዓመት ብቻ ነው የኖርኩት። ቀይ ሽብር ጊዜ መጥፎ ጊዜ ነበረ። ምንም እቤት ትምህርት ቤት ሳንፎርድ ነበር የምማረው። እቤት ትምህርት ቤት፣ እቤት ትምህርት ቤት ነበረ። Yeah, maybe አንዴ ወይ ሁለት ሶደሬ ሄዶ ነበር፣ ግን ጥሩ ጊዜ አልነበረም በዛን ጊዜ እንኳን ስለመሸራሸር ምንም ለማለትም። ግን የነበረኝ impact ከለቀቅን በኋላ መቼ ነው የምመለሰው? I mean መቼ ነው ተመልሼ ያን ነገር ማድረግ? I don't know እንዴት እንደሆነ። እንግዲህ ያ በልጅነት የነበረ ሌሎች ግን ከዛ refugee camp ስመለስ በቃ የሚያቀኝ ሰው ሁሉ ላለፈው 20 ዓመት፣ 25 ዓመት ስለ ECF ነው ማወራው ወይ ገንዘብ ነው የምሰበስበው ወይ ስፖንሰር ነው የምፈልገው። በቃ that's the story of my life። ደስ የሚለኝ ግን እውነት ለመናገር ይሄን modeling እድል ባይኖረኝ maybe ቀደም ብዬ ለመሄድም independent ሆኜ financial independent፣ የዛን ጊዜ አቅም ነበረኝ፣ ልጅነትም ነበረ። ተነስቶ refugee camp ከዛ በኋላ ኢትዮጵያ ለመጀመሪያ ጊዜ ለብቻ የተመለስኩ እንግዲህ
ቤተሰቦች ሳይመጡ።
ሳይመጡ። እንግዲህ ያው ቤተሰቤ ውጭ ነበሩ። አያቴ ነበረች፣ ማማ ጽጌ አያቴ ነበረች ጉሌሌን የምትኖረው። እና እናቴም ስትመክረኝ እንግዲህ የዛን ጊዜ አቅም ነበረ፣ ሆቴል ምንም አረፍች፣ ግን አያትሽ ቤት ረፊ ከዛሬ ድረስ ነው። አንድ አልጋ ላይ፣ አልጋዋ እንጨት አልጋ እንደዚህ እግሬ እንደዚህ ያልፋል ጫፉ ላይ ረጅም ስለሆንኩኝ አጠገቧ ነው የምተኛው። Those moment ለእኔ ሌሊት ትነሳለች፣ ጸሎቷን ታደርጋለች። በቃ ያው የመጣሁበትን ምክንያት ታውቃለች፣ አላማውን ግን ልቧም ደግሞ ፈርተዋል፣ ይሳካላታል። በቃ ማወራው ነገር ጠዋት እስከ ማታ የሚሰማኝ ሰው ካለ ከአውሮፕላን ጀምሮ እስከ ታክሲ ነጂው ምኑ ያው 25 ዓመት እንደዚህ ያለፈ። አሁንም አይ ካናት ስቶፕ ቶኪንግ። አሁን እድል ከሰጠሽኝ ቀኑ ሙሉ ነው ማወራው።
ምን ልልሽ ነው፣ ስለ ትምህርት ቤቱ እንድትነግሪኝ እንፈልጋለሁ።
Absolutely። ግን ይገርምሻል እዚህ point ላይ ለኢትዮጵያ ለምን መሰለሽ ማምጣት የፈለግኩት እና ብዙ fundraise አድርገን አይደለም እውነት ለመናገር በዛን ጊዜ ግን ያ Ethiopian pride ያ ኩራት ነበርና ውጭ ብቻ ከምለምን፣ ውጭ ብቻ ገንዘብ ከምሰበስብ እኔም ሀገሬ ቆንጆ የሆነ fashion show አዘጋጅቼ ገንዘብ ሰብስቤም እኛም እንረዳለን የሚለውን ነገር ለእኔ it was important። ለዚህ ነው ያመጣሁት። የዛን ጊዜ እንግዲህ ገና ትምህርት ቤቱ ሲከፈትና ያው ብዙ ታሪክ አለ። የመጀመሪያ ፋሽን ስንሰምክር እንደ አሁን ሞዴሎቹ እንደ ልብ አንድ ሞዴል ከደቡሽ 50 ብዙ ምርጫ አለ። እዛን ጊዜ ተለምኖ ተደውሎ ምናምን ቦሌ መንገድ ላይ ታስታውሻል። ስትመጡም ደግሞ ፈርታችሁ እንደዚህ ብላችሁ ኧረ ልብሱ በደንብ ማሳየት የዛን ጊዜ ታስታውስ እንደሆነ ለእኔ በጣም የምጓጓለት ጊዜ ነበር። ምክንያቱም 3 ሳምንት ብቻ ነበር እረፍት በአመት ለገና ኢትዮጵያ ለመምጣት። ያሬድም ህፃን ልጆቹም ህፃን ሆኑ እያጠባሁኝም backstage ም በጣም ምንም ከፓሪስ የማይጎል fashion show ዎች ነበር የምንሰራ። በጣም እድለኛ ነኝ።
አንቺም ይዘሽው የመጣሽው አላማ ነው። ግን አሁን ብዙ አድማጭ ምናልባት ይህንን ፕሮግራም የሚከታተል ሰው ላያውቅ ስለሚችል የት ቦታ ምንን አይነት ትምህርት ቤት እንደከፈትሽና እዛ ላይ ደግሞ ምን ምን እርዳታ እንደምታደርጊ ብትነግሪ።
እዚህ ሀገር መጀመሪያ መምጣት ስጀምርና ይሄን አላማ እንግዲህ refugee camp ሄጄ ያለው ያንን ጨርሼ ኒውዮርክ ሄጄ already ድርጅቱን አቋቁማለሁ፣ የበጎ አድራጎት ድርጅትና መጀመሪያ ላይ ኢትዮጵያ መጥቼ ማድረግ የፈለግኩት ያሉትን ድርጅቶች ለመርዳት ነበረ። ስለዚህ በዛን ጊዜ ያሉት exist የሚያደርጉትን NGO ዎች ለመርዳት ነበር እና የዛን ጊዜ አበበች ጎበና ሰው መርቶኝ አበበች ጎበና ተተዋወቁኝ።
ያሉትን
ትልቅ ትልቅ inspiration ነበር ለእኔ የዛን ጊዜ። እንግዲህ በነበራቸው ቤት ውስጥ ልጆች ሰብስቦ ሲያሳድጉ ብዙ አቅም አልነበራቸው። ከዛ በኋላ ነው በጣም ተስፋፍተው ያደጉትና እሳቸው ገና ኤድስ ምናምን አዲስ ነበርና አንድ center ነበር ለኤድስ፣ የ Sisters of Charity የሚባል 5 ኪሎ አካባቢ ነበረ። እና እንደዚሁ identify አድርጌ ዩኒሴፍም አንዳንድ በጎ support፣ አንዳንድ volunteer ስራ ሰራ ነበር ኒውዮርክ። እና እነሱ የመሩኝ ቦታዎች ጋር ነው እንትን። ግን አመት አመት ከግማሽ እንደዚህ አይነት fundraise እናደርጋለን። ያው ግን somehow ይበልጥ involved መሆን ፈለግኩኝ። Somehow ማለም ጀመርኩ። የራሴ ትምህርት ቤት ቢኖረኝ፣ ከሁሉም ሃይማኖት፣ ከሁሉም እንትን ከከተማ ወጣ ብሎ ተራራ ማየት የምንችል፣ ውሃ ያለበት፣ የራሳችን እርሻ፣ በቃ ያንን obsessed ሆንኩኝ። Like ስተኛ ማልመው ይሄ ብቻ ነበር። እና በቃ እንዴት ነው ማድረገው፣ እችለዋለሁ ወይ ምናምን። በአንድ ወገን ፈራለሁ። ምክንያቱም እንዳልኩሽ በልጅነት እዚህ አንዴ ሁለቴ ሶደሬ ብንሄድ ጥሩ ጊዜ አልነበረም። ቤተሰቤ የለም እዚህ፣ እንግዲህ አያቴ ናት ያለችው። እና እንዴት ነው ማድረግ የሚለውን፣ ስለዚህ አባቴ እንግዲህ አባቴ በዛን ጊዜ already አርፎ ነበረ እና ያ ብዙ inspire አድርጎኛል ስጀምርና ያው እሱ እድል ኖሮት ከኔ ጋር ተመልሶ እንትን ለማድረግ አልቻለም። ግን የእሱ ጓደኞች ነበሩ እዚህ። እና ጋሽ ጌታቸው የእሱ በጣም ቅርብ የሆነ ወንድሙ ጓደኛው ነገርኩት። በቃ እንደዚህ አይነት አላማ አለኝ እና ግን ከከተማ ውጭ መሄድ እፈልጋለሁ። ምክንያቱም ከተማ ውስጥ ሳይ ብዙ NGO መኪናዎች ምን አያለው፣ ግን ከከተማ ውጭ እንዴት ነው? ኧረ ምንም ነገር የለም። በቃ ጉልበት ካለሽ፣ ጎበዝ ከሆንሽ ከተማ ውጭ ጥሩ ሀሳብ ነው ብሎ በቃ ሄድን። በዛ መንገድ ሄድን። ደብረ ዘይት፣ አይ እዚህ ላይ ብዙ ኢንቨስትመንት አለ፣ ትምህርት ቤቶች አለ። በሰበታ በዚህ በቃ የሆነ መንገዶች ወሰደና ይሄንን መንገድ መራኝ ወደ ያለ በቃ ደካማ ነው እዚህ አካባቢ ብዙ ነገር የለም እና ለምን ወደዚህ አካባቢ አታስቢ?
ድንገት መረጥሽ። የት ነው?
አሌልቱ እንግዲህ ከአዲስ አበባ ደሴ road ነው የሚባለው። ሰንዳፋ እንዳለፈ 15 ኪሎ ሜትር፣ ከአዲስ አበባ 55 ኪሎ ሜትር ነው። በቃ እዛ አካባቢ literally እንደዚህ በቃ እዛ አካባቢ በቃ እስቲ እንጠይቅ፣ ከመኪና ወጥተን እስቲ እንጠይቃለን። ቦታው፣ ተራራው፣ ሜዳው ምኑ በጣም ሳበኝ ነው፣ ምን እንደሆነ አላቅም። ጠየቅናቸው፣ እስቲ ትምህርት ቤት አለ ወይ እዚህ አካባቢ፣ ሀሳብ አለን አንዳንድ ነገር ለማድረግ ስለ አዎ የሆነች ትንሽ ደካማ ትምህርት ቤት አለች፣ ግን እንዴት ነው high school አለ ወይ ምን አለ ወይ ስል ብዙ ነገር አለ። በቃ ከዛ ላይ አሌልቱ የሚለውን ነገር ይዤ በቃ ይሄን ቦታ እንዴት ነው የማደርገው? የዛን ጊዜ 15 ሺህ ነበር population፣ ትንሽ ከተማ ናት። እና በቃ እንዴት ነው አሁን NGO ኢትዮጵያ ውስጥ እንዴት ነው የምጀምረው? ምንም ምንም idea አልነበረኝም። እርግጥ የሚመክሩኝ ሰዎች ነበሩ። በቃ ለ2 አመት እዚህ ከኒውዮርክ Virgin Airlines ወይ ደግሞ አንዱን airlines ይዝና ለንደን፣ ከለንደን ለ3 ቀን ለመከታተል ይሄን መሬት ጉዳይ ጠዋት እስከ ማታ ማስቦ አይንን ስዘጋው ያ መንደር ትምህርት ተማሪዎች ሞልቶ እርሻ ጀምሮ በቃ that was all።
ለልጆች ትምህርት ቤት መክፈት።
በቃ obsessed ሆንኩ በሱ ነገር እና እመጣለሁ። ያው process ኡም ያው እንግዲህ እኛ ሀገር ቀላል አይደለም። እኔ ከኒውዮርክ ነው የመጣው፣ አላለቀም። አይ እንዴ ሳምንት ኋላ ስራ አለኝ፣ 3 ቀን ኋላ በቃ እንደዚህ አምስት ጊዜ በ2 ዓመት ውስጥ አምስት ጊዜ ተመላለስኩኝ። ደግሞ እልህ ያዘኝ፣ እኔ ራሴ መጨረስ አለብኝ ብዬ። Anyways እግዚአብሔር ይመስገን በሁለተኛ ዓመት ተሳካ። እንደዚሁ አለቅም ብዬ በቃ ይሄ ነው somehow ታይቶኛል አልኳቸው። እዚህ ቦታ እንዳው ካልሰራሁኝ 5 ዓመት በኋላ ኑና ቦታውን ውሰዱ አልኩ። በቃ አና ካልሰራች እዚህ ቦታ ይሄን ግማሽ ጋሻ መሬት መንግስቱን የሰጠን፣ international NGO ተመዘገብን።
ቦታውን already ሰጡሽ?
በቃ ያንን ቦታ እንዳገኘሁኝ በቃ event እያደረግን ምን ያደረግን ግንባታ ወዲያው ጀመርን። የዛን ጊዜ ሰላም ልጆች ማሳደጊያ ሄጄ በጣም inspired ነበርኩኝ። እነሱ የሰሩት በብሎኬቶች እንትን የሚገጣጠሞች አይቼ ነበረ።
የሚገጣጠም።
በቃ እነሱ ምንድን በቃ የጠየኳቸው ሰዎች የሚረዱኝ ተሰባብረውኝ፣ ከዛ በኋላ የመጀመሪያ phase ጨረስን። የመጀመሪያ ተማሪዎች ተመረጡ። 1999 እንግዲህ በአበሻ በፈረንጅ አቆጣጠር።
አንቺ ያን ጊዜ ፋሽን ውስጥ ወይ ደግሞ modeling ውስጥ ነበርሽ?
100%። በቃ እንዳልኩሽ ለ2 ቀን ነው የምመጣው። Literally ለንደን ወይ የትም ቦታ ስራዬን ምን ሄደ ሜካፕን አውሮፕላን ውስጥ እንደዚህ እንደ አውቶቡስ ነበር አውሮፕላን የሚይዘው። Like literally ጥሩነት ልጅነትም ሌላ ምንም ማንም እንትን አልነበረኝም።
Energy ብዙ ይኖርሻል፣ ኃይል አለሽ።
እና ይሄ ነገር ራሱ መጨረስ እንዳውም እናቴም ስትመክረኝ ኧረ ሰው እንፈልግ እዛ እንትን ምን ያው ትሰጋለች። እኔ ራሴ መጨረስ አለብኝ ይሄን ቦታ አልኩኝ። ግን ያው አንድ ነገር ለፍተሽ ምን ብለሽ ብዙ ሲሳካልሽ በቃ እኔ እዛ ያ ሜዳ ተመልሼ ወረቀቱ በእጄ ሳገኝ አሌልቱ ላዳ ታክሲ ይዤ ነው አሌልቱ ሄጄ። እንግዲህ የዛን ጊዜ 2 ሰዓት ነበር የሚፈጅብን፣ እንደ አሁን 45 ደቂቃ አለም። በቃ እዛ እንትኑ ላይ አጥር አልነበረ፣ ምን አልነበረ፣ ምን አልነበረ። እዛ መሀል I said, "This is it." እና ያው ከዛ በኋላ 1999 እንግዲህ በ93 መሆኑን በ92 አበሻ አቆጣጠር ትምህርት ቤቱ ተከፈተ።
እንግዲህ ያው ከዛ በ phase በ phase የገነባ ነው። ስለዚህ ትንሽ እንግዲህ እኔም ስለፈራሁኝ የዛን ጊዜና አዳሪ ትምህርት ቤት ምናምን because አብዛኞቹ ልጆች ያው ወላጆች ምንም ባይኖራቸውም ከተማዋ ትንሽ ናት። ትንሽ ስለሆነ survey ስናደርግ ዝምድና ይተዋወቃሉ። ትንሽ ከተማ። ስለዚህ እኔም ኒውዮርክ ሆኜ አዳሪ ትምህርት ቤት እናትም አባትም ምንም ሆነ አስቸጋሪ ነው እና ያ ፍርሃት ስለነበረኝና እኔም የመከሩኝም እናቴም community ውንም አንድ ላይ አድርገን አቅፈን community ውን community integrated በሆነ መንገድ ጀመርን። Holistic ነው ማለት ከዛም ግን ጀምሮ የራሳችን 6-7 ሄክታር እርሻ ነው። ጤፍ፣ ስንዴ፣ ባቄላ፣ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ምን ሁሉም ነገር እዛ organically ወንዞ አለን።
ለልጆቹ?
ለልጆቹ feeding program አለን። እዚህ ሲመጡ ጠዋት 2 ሰዓት ነው የሚገቡት። ቁርስ አላቸው። ብዙ ጊዜ ወይ ቅንጬ ወይ ድፎ ይሄ ዳቦ ነው። ወተት በጣም ልጆቹ የሆኑትን ወተት እንሰጣለን። ከዛ በኋላ ምሳ ሰዓት ይበላሉ። ምንም አቅም የሌላቸውና ቤትም እንትን ምግብ ምናምን አቅም ከሌላቸው ደግሞ ምግብ ይዞ እንደ ስንቅ ነገር ይዞ መሄድ ይችላል።
እራት ይዞ ወደ ቤታቸው
እና so important ምክንያቱም feeding program ከሌለ ተማሪዎች ሄዶ ምንም መማር አይችሉም። በባዶ ሆድ መጥተው ደክሞ ምንም እንትን። ስለዚህ ያው ትምህርት ቤቱ ሙሉ በሙሉ ከዩኒፎርም ጀምሮ ከምግብ ሁሉም ነገር ያሟላል። ግን of course በጣም ትልቅ waiting list አለን። ያው 100፣ 300፣ 400 ተማሪዎች ናቸው እንትን ምን እኛ ግን ከመጀመሪያውኑ ጥሩ quality ትምህርት ቤት መስጠት እንድንችል ከ40 ተማሪ በላይ ለአንድ class እንትን አንልም። አንድ አስተማሪ ለ40 ተማሪ already ብዙ ሊሆን ይችላል። እንግዲህ ውጭ ሀገር የምታውቂው 20፣ 25 ተማሪ ነው ያለው አይደለም? እና እዛ ላይ በጣም focus ማድረግ ፈለግን እና ያው ሁለት ፕሮግራም ነው አንድ ላይ እንትን የምንለው። ያው በአማርኛ የሚቀጥለውም አሉ፣ በኦሮምኛም ነው። እንግዲህ እዛ መጀመሪያ ላይ survey አድርገን ነበርና አንዱ ጥያቄ ጠይቅ ነው በዛን ጊዜ እንግዲህ ምንድን ነው ቋንቋ ምንድን ነው እዚህ አካባቢ ቋንቋ ሲል ግማሹ ኦሮምኛ ነው፣ ግማሹ አማርኛ ነው።
የሚግባቡበት
So we said okay፣ በሁለቱ ፕሮግራም ለምን አናደርግም አለን። እዚህ ይመርጣሉ። በዚህ ፕሮግራም ከሆነ በዛ። ስለዚህ ሁለቱም ፕሮግራም parallel አድርገን እንግዲህ በዛን ጊዜ ግን ጨዋታ ጊዜ፣ ምሳ ሰዓት ጊዜ፣ club time፣ ስፖርት ምናምን አንድ ላይ ነው እንትን የሚሉት። እና አሁን በጣም ደስ የሚለው ሁሉም ተማሪዎቻችን trilingual ናቸው። እንግሊዝኛ፣ አማርኛ፣ ኦሮምኛ ይችላሉ። 99% ነው ማትሪክን ሚኒስትሪ የሚያልፉት። በ KG ነው የምንጀምረው። KG ጀምሩና ከኛ ጋር ያድጋሉ። ስለዚህ በዛን ጊዜ አራት፣ አምስት፣ ስድስት የሆኑት ልጆች አሁን 28፣ 29፣ 30 ናቸው እንግዲህ 25 ዓመት ኋላ። እና በጣም ደግሞ ደስ የሚለው ደግሞ አሁን 20% የአስተማሪዎቻችን፣ 20% የድሮ ተማሪዎቻችን ናቸው። አርባ ምንጭ ምን ልዩ ልዩ ዩኒቨርሲቲ ተምረው ፍላጎት ኖራቸው ራሳቸው ተመልሰው አሁን በቃ department head ሆኖ ምን ሆኖ እነሱ ናቸው አስተማሪዎች እና በጣም በጣም ነው ደስ የሚለው።
እዛው
ዶላሯን ምንዛሬ ይሄ ነገር አልቀረም እንዴ?
አረ ቀርቷል፣ አልፎበታል። የውጭ ሀገር ገንዘቦችን በተሻለ ዋጋ ለመመንዘር ትክክለኛው አማራጭ ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
25 ዓመት ቀላል አይደለም እና ብዙ ዓመት እኔ ብቻ አለ በእኔ ጀርባ የረዱኝ ማአት ማአት ከአንቺም ጀምሮ ማአት ሰው ነው ያለው እና ይህን ማክበር አለብን እና እንዴት የምናክብረው የሚለው ላይ ነው ያለው። ብዙ ፕሮግራሞች አሉን ከመስከረም ጀምሮ እስከሚቀጥለው መስከረም ድረስ።
ስለዚህ 25 ዓመታችሁን በዚህ አጋጣሚ ልታከብሩ ነው ማለት ነው።
በትልቅ መንገድ በጣም በትልቅ መንገድ ነው እና ከዚህ ቀጣይነት ምንድን ነው የምናደርግ ብዙ ተወያይተናል እና በቃ ማሳደግ እንፈልጋለን።
ጥሩ ሰዓት ነው የተገናኘ ነው ማለት ነው።
ሌሎች ትምህርት ቤቶች መክፈት እንፈልጋለን። ምሳሌ መሆን እንፈልጋለን። ምክንያቱም እኛም ከፍ ዝቅ ብሎ ወድቀንም ተነስተንም ችግርም አልነበረም አይደለም ነው፣ ብዙ ፈተና አልፈናል። ግን ውጤቱ አሁን በልጆቹ ነው ማየት፣ ደስተኛ ናቸው። ደግሞ ክለቦች አሉን። ትልቅ ነገር ደግሞ የጀመርነው የ arts ክለቦች አሉን። Dance club አለ።
ምን ያህል ተማሪዎች ናቸው ያሉት?
አሁን on campus አሁን ያሉት 810 ተማሪ on campus ከ KG እስከ ስምንተኛ። High school ገና የለንም። ስለዚህ እዛው አሌልቱ high school ተጀምሯል አሁን። ስለዚህ እዛ 250 ተማሪዎች አሉ። እነሱ ዩኒፎርም ምናምን ከኛ ጋር ክሊኒክም አለ፣ ምግብም ከፈለጉ whatever።
በተያያዥነት ከእናንተ ጋር አብረው
በጣም ጥሩ relationship አለን። ለእነሱም ደግሞ ከግቢ ወጥተው ደግሞ ትንሽ እዛ environment ውስጥም መሆናቸውም ጥሩ ነው። እኛም በጣም እድለኛ ነን። ምሳሌ ተማሪዎች ናቸው የሚሉን እኔም በጣም ነው የሚያስኮራኝ ነው። Like ECF ተማሪዎች ጎበዞች ናቸው፣ active ናቸው።
ECF ምን ማለት ነው?
ECF። ECF Ethiopian Children's Fund፣ ECF Ethiopian Children's Fund፣ ECF Children's Fund ነው የሚባለው። እና ያው እንግዲህ አሁን 25 ዓመታችን ነው። High school መስራት እንፈልጋለን። እዛ ግቢ ውስጥ ራሳችን ደግሞ ገንዘብ generate፣ income generate የምናደርግበትን መንገዶችም እያየን ነው። ምክንያቱም በእርሻውን በተሻለ መንገድ cultivate ብናደርግ፣ dairy farm ላሞች ምኖችም አለ፣ በተሻለ ነገር አድርገን ትርፉን እየሸጥን ለልጆቹም entrepreneurship ያስተምራቸዋል። ለእኛም ደግሞ ገቢም ሊሆን፣ ሁሌ ለምኖ ሁሌ እንትን ብሎም ቀላል አይደለም። እድለኛ ነን፣ እግዚአብሔር ይመስገን እድለኛ ነን። የሚረዱን።
25 ዓመት ሙሉ እንደዚህ በቃ ምንም ተረጋግተሽ እድሉን መስጠት መቻልሽ ራሱ በጣም ትልቅ ነገር ነው።
ከዛ በኋላ high school ም እያሉ እዛ ቢማሩም እኛ ጋር እየመጡ እንትን ዩኒቨርሲቲም እንደ scholarship ነገር ጀመረ ስፖንሰር የፈለገ ዩኒቨርሲቲ ሲሄዱም አንሶላ፣ ብርድ ልብስ፣ ትራስ፣ basic ነገሮችም ካስፈልጉ ለዛ የሚሆንም ደግሞ fundraise ያደርግን ደግሞ እንደ scholarship እንደ support ነገር እንሰጣለን።
አና ጌታነህ የዓለም አቀፍ ሞዴል መታ እዚህ ለልጆች ትምህርት ቤት ከፍታ እንደዚህ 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 አሳካች ስንል አና ማናት?
So ያው አና ጌታነህ፣ እናቴ ስም ፀሐይነሽ ግሩም ነው ስሟ። አባቴ ጌታነህ ኃይለማርያም ነው ስሙ። አባቴ በህይወት የለም አሁን፣ በልጅነቴ ነው።
Sorry.
Thank you ኤሚ። እናቴ ውጭ ሀገር ነው፣ አሜሪካን ሀገር የምትኖረው። አራት ልጆች ነን። እኔ ሁለተኛ ነኝ።
ሁለተኛ ነሽ።
ታላቅ እህቴ ያለች፣ ከኔ በታች ሌላ እህት አለችኝ። ትንሹ ወንድ ነው። እና ያው አባቴ career diplomat ነበረ። ያው ውጭ ጉዳይ ነበር የሚሰራው። ኃይለ ስላሴ ጊዜ scholarship አግኝቶ በመጀመሪያ ይሁን ሁለተኛ መጀመሪያ batch እንግሊዝ ሀገር በ scholarship ተምሮ ከመጡት አንዱ ነበረ። ያን እድል አግኝቶ ጎበዝ ተማሪ ነበረ። ቁመቱን ከሱ ነው የወሰድኩት።
ኧረ በጣም ሎጋ ነበረ።
በጣም ረጅም ነበር አባቴ፣ ጠይም፣ ረጅም፣ hard worker፣ አገሩን የሚወድ፣ አገሩን የሚያከብር። እና ያው ከእናቴ ጋር ተተዋወቁ። እናቴ በጣም ታናሹ ናት፣ 18 ዓመት ታናሹ ናት። Arranged marriage ነገር ማለት እንችላለን። እናቴ እቴጌ መነን የሚባል ትምህርት ቤት አዳሪ ነበረች እና ተተዋወቁ። ልክ በቃ 18 እንደሞላት የመጀመሪያ post ኡ ሱዳን ሀገር ነበረ። በቃ literally በ18 ዓመቷ ሱዳን ሀገር ነው የሄዱት። ከዛ በኋላ በቃ nonstop travel ታደርግ ነበረ። ከሱዳን ኢትዮጵያ ተመልሶ እንደገና ደግሞ ወደ ስዊድን ሀገር ተላኩ። ስዊድን ሀገር ላኩ። እኔ ተወለድኩኝ ስዊድን ሀገር።
ሁለተኛ ልጅ ማለት ነው።
እኔ ሁለተኛ። Conceived ሱዳን በሆኑ የተወለደችው ኢትዮጵያ ነው። እዛ ቅርብ ስለሆነ ሱዳን ነበሩ። እዚህ የመጀመሪያ ልጅ ስለሆነ ከቤተሰብ ጋር እንድትሆን እናቴ እዚህ ነው የወለደችው። ገና ልጅ ነበረች እና ከዛ ገና 20 ሳይሞላት ሁለት ልጆች ነው የወለደችው። ስዊድን ሀገር እኔን ከወለደችው በኋላ በቃ አባቴም ያው ትንሽ እሱም ስለተማረም እንትን ስላለም ኃላፊነት አለ የቤተሰብና መማር አለብሽ አላት እናቴን። የምትፈልጊው ነገር ግን ተማሪ፣ ግን አንድ ነገር ቃል ሰጥቻለሁ ለወላጆችሽ ለቤተሰብሽ እና ምን መማር ትፈልጋለሽ ስል ዲዛይነር መሆን እፈልጋለሁ አለች። አይገርምሽም? አዎ። እና ያው ስጠይቃት ምንድን ነው ያለችው? ወደ ሱዳን ሀገር ስትሄድ እንግዲህ ልጅ ናት አይደለ? እቴጌ ሹሩባ ረጅም ፀጉሯ ሹሩባ ሰርታ ምንም እንትና እና አባቴ ሄደሽ እዚህ እዚህ ቦታዎች፣ በዛን ጊዜ ያው ማማ ቅድስት የሚባሉ ዲዛይነር የታወቁ ነበሩ። እዛ ሄደሽ ልብስ አሰፊ እና ቆንጆ ቆንጆ ልብስ፣ የዲፕሎማት ሚስት የምትሆኙ አገርሽን ትታደርጊያለሽ፣ ልብስ አሰፊና ሄዳ ልብስ ተለክታ ቀጭን ነበረች ምናምን። ያ በቃ ስታይ ያን ነገር ወደደችው። በቃ እኔም እንደዚህ መሆን እፈልጋለሁ አለች። በቃ ዲዛይን መማር ስዊድንኛ ተምራ design school ገባች። ዲግሪዋን አገኘች። ሁለት ልጆች ህፃኖች አላት። እና የሚረዷት ሴትዮ ነበሩ ከዚህ የወሰደቻቸው። ግን ያው እሳቸውም በረዶ ሲመጣ አሉ፣ በቃ ይሄ በረዶ ሀገር አውጡኝ። Like ምንም ደስተኛ አልነበሩም። ምንም ደስተኛ አልነበሩም። ማማ ከኛ ሀገር ሊረዱ እናቴ እሳቸው ነበር የምትረዳቸው። እንኳን እሱ እሳቸው እኛ ሊመር ምክንያቱም ይሄ ብርዱ አስደነገጣቸው። ስዊድን ሀገር ትምህርቷን በመሀል እኔና ታናሽ እህቴ መሀል እድሜ gap አለ። ትምህርቷን እንድትማር 5 ዓመት፣ እንግዲህ modern አስተሳሰብ ነው። እዛን ጊዜ 5 ዓመት ትምህርቷን focus እንድታደርግ ከአምስተኛ ከዛ በኋላ ነው የሶስተኛ ልጅ የተወለደችው። ያ እንደዚህ ያለ በመሀሉ ያ ኢትዮጵያ መጣን። ጥሩ ጊዜ አልነበረም።
በጣም አባታችሁ ድጋፍ ያደረጉላት ነበር ማለት ነው።
በጣም።
እንድትማር ማንም ሰው እድሉን ካገኘ እና እድሉ ከተሰጠው ምንም ነገር መሆን እንደሚችልም ማሳያ ነው።
Absolutely, yeah፣ በጣም ያምንበት ነገር ነው። እና ልጅ ነሽ፣ አንድ ነገር እኔ በሆንም አንድ ነገር ሰርተሽ ልጆቹ ማሳደግ ምናምንና እንደዚ አይነት ነገር እናትን በአጭር ጊዜ ውስጥ independent አደረጋት። በአጭር ጊዜ ውስጥ እኔ የድሮ ፊልሞች ምን እናቴ ሳይ በቃ ከኢትዮጵያ አንድ አመት 2 ዓመት የወጣች አትመስልም ነበር። እዛ ስዊድን ሀገር ቋንቋን ተማሪ፣ ጸጉሯ ተቆረጠ። በዛን ጊዜ በነበረው ፋሽን ተደረገ፣ አለባበሷ፣ ዋና ተማረች። Like completely በአጭር ጊዜ ጎበዝ ናት። እና ያው በዚህ environment ሁሌ ሁሉም ቤተሰብ ችግር አለ። ሁሉም ጋር ከባድ ፈተና ጊዜ ነበረ። አገራችንም ብዙ hardship ነበረ። ግን ያ ፍቅር ያ እንትን በቃ constant ነበረ። በቃ እናትና አባቴ ምንም ሌላው ነገር ዓለም ቢያልቅም ሁሌ እናትና አባቴ አጠገቤ አሉ የሚለው ነገር ከኔ ተለይቶኝ ማያውቅ። እና ከስንት ዓመት በኋላ ይሄን refugee camp ን ሳይና ልጆች እችን በምታክል አልጋ ላይ ህፃን ልጅ ተኝቶ እናት የለው፣ አባት የለው፣ ማንም የለው፣ ያ ነገር ሁሉ ይመጣልሻል። ምክንያቱም you take it for granted። እኔ እናቴ አንድ ነገር ሰው እናቴ ጋር ሄዳለሁ፣ ይሄ ስፈልግ አባቴ ጋር ተሞላቀሽ ተንደላ strict ነበሩ በጣም፣ እንትን አልልም። ግን ያ ሁሉ ነገር ላይ ሆኖ እንደ ልቤ የምተኛበትን ሳላስብ ተደስቼ ስቀን ልደታችን ተከብሮ ምን ይሄ ሁሉ ነገር ሆኖ እንዴት ህይወቴን ዝም ብዬ እኖራለሁ አለ አይደል? ያ ምንሽ ነገር አለ፣ ውስጥሽ የሚጠራሽ ነገር አለ ነው። So it's ልጅነት በደንብ በደስታ ማደግ፣ በችግርም ጊዜም ሁሌ ያ ፍቅር ነበር። ውጭ ሀገርም ስንኖርም በኋላም አባቴም ታመመ እና ያ ሁሉ ችግር ላይ ግን somehow ቤተሰባችን አንድ ላይ ሆነን ያ ፍቅር ነው እና ያው እንትን የቀጠለብን። እኔም ዛሬም ያው ሁሉም ነገር ምሰራውም ያ ልጅነት፣ ያ ደስታ፣ ያ እንትን ባይኖረኝ ኖሮ maybe አስተሳሰቤ ልዩ ይሆናል።
እንዳልሽው የውስጥ ጥሪ ይመስለኛል እና ትክክል ገልጸሽዋል። በጣም ደስ የሚል ነገር ነው እና ማድነቅ የምንፈልገው ነገር ነው። ከዛ በኋላ አና በቤተሰቦቿ እንደዛ በተደላደለ ሁኔታ አድጋ የራሷን ቤተሰብ ወደ መመስረት እንዴት መጣች?
በዛን በልጅነት ብትጠይቂኝ እንግዲህ ያው ከጓደኞች ጋር ምናምን ሆነ ባልሽ ምናምን ባል ነው የምትፈልጊ ምናምን ብለህ እንጠያየቃለን አይደለ?
ትጠያየቃላችሁ።
ለእኔ Ethiopian፣ እኔ ረጅም ስለሆንኩኝ በእኔ ቁመት፣ እኔም travel ስለማድረግም ትንሽ travel, he was everything on my list አድማሱን ሳገኘው እና እድለኛ ነኝ ነው።
የምርሽን ነው? ምን አይነት እድል ነው?
ምክንያቱም ሰው አስተዋውቅ ምናምን አለ፣ አውሮፕላን ላይ ነው የተገናኘ ነው። ያው Ethiopian Airlines ነበረ። እኔም ወደ ኢትዮጵያ ከኒውዮርክ ወደ ኢትዮጵያ ለ ECF ለመስራት ስመጣ ነበረ። በጣም ወዳት እህቴ ጓደኛ መስከረም ከኔ አጠገብ ነበረች። በጣም sociable ናት። እሷ አጠገቤ ነበረች እና ጓደኛዬ ናት መስከረም ፊት ለፊታችን ነበረ።
ጓደኛሽ ናት?
እኔና እሷ በቃ እናወራ፣ በቃ እኔ ኢትዮጵያ በቃ ፕላን ስናደርግ ምናምን ምንድን ነው የምናደርገው፣ ትምህርት ቤቱ ሄደን fundraise ማድረግ አለብን ምናምን፣ በቃ የማናደርገው ፕሮግራም ነው። እሷም ትረዳኝ ነበረ ድርጅት ውስጥ እና ቦርዴ ላይ ነበረች። በኋላ የእሱ business class እሱ በኋላ ወንበሩ እንደዚህ ያደረገ መጽሐፍ ይዟል፣ ግን አያነበውም። ዝም ብሎ እንደዚህ ብሎ አልገልጹ። እኔ ያው አይኔ በጣም ከልጅነትም ጀምሮ አይኔ ሁሌ እንትን እንዳለ ነው። በኋላ እንትን አልኳት፣ ምክንያቱም መቼስ 30 ደቂቃ ሙሉ አንድ ገልጽ ማያነብ እንትን ከሆነ ምንድን ነው ብያለሁ መቼስ።
እያነበበ አይደለም አልሻት?
በኋላ በዚህ ነው እንግዲህ aware መሆኑም። ግን ያው ስገባ መጀመሪያ ላይም የሆነ interaction ነበር ሻንጣ እንትን ለማድረግ እና ያው አንዳንድ joke ኦች በኋላ የምናወራቸው አሉ። ያው ከሱ ጋርም independent የኒውዮርክ ሰው ታውቂያለሽ መረዳት አይፈልግም ምናምን፣ I'm independent ምናምን ብላ በቃ ሻንጣ ስጎትት እንዴት ነው አይረዳንም ምናምን ስንል እኛ ለሁለት ያ ኢትዮጵያ ስመጣ ባዶ እጃችን አንመጣም አይደለም፣ carry-on ኣችን ምናምን አድርገን እና ያው በዚህ ነው እንግዲህ አድማስ
አይወድም። ኒውዮርክ ነበር እሱ?
እሱ interesting enough Southern Africa በዛን ጊዜ UN ነበር የሚሰራ። Southern Africa ለ mission መጥቶ ኒውዮርክ ለስብሰባ ሄዶ ኢትዮጵያ ገናን አሳልፎ ወደ South Africa ለመመለስ ነበረ እና mission ላይ ነበረ። እና አጋጣሚ ያው ከገና አንድ ሁለት ቀን ሲቀረን ነበረ። በዛ ላይ በቃ እኔ ደክሞኝ ነበር፣ excitement ምናምን ባህልተኛ እነሱ ንግግር ጀመሩ። ከአና ጋር UN የሚሰራው ገንዘብ መሰብሰብ እንችላለን አለችኝ።
በጓደኛሽ
Okay አስተዋውቂኝ አልኳት። በኋላ በዚህ ተተዋወቅን።
አላማሽን የሚደግፍ
እና አዎ በቃ UN ከሰራ ይረዳናል። ያው በዛ ጊዜ ገና ብዙ እንትንም አላውቅም ነበር፣ ገና መጀመሪያችን ነበር። እዛ አመት ነው ትምህርት ቤት የተከፈተው። በዚህ ነው እንግዲህ አድማሱ የተዋወቁት። በኋላም ጓደኞች የእሱም ጓደኞችም የኔም ጓደኞችም መታወቅም በቤተሰብም አባቱም እሱም ውጭ ጉዳይ ነበሩ።
አንድ አይነት ነበሩ የቤተሰቦቻችሁ?
አዎ፣ እና ያው አንድ ሀገር ምንም ባይሆንም ውጭ ጉዳይ ያው ይተዋወቃሉ።
ይተዋወቃሉ።
በዛ ላይ ይተዋወቁ ነበረ። እና አጋጣሚም እናቱም እቴጌ መነን ነበረች። እና ያው ይሄንን ነገሮች እንትን ስንል you start feeling comfortable. I'm like, could it be true? እውነት ነው ጸሎቴን አደረኩኝ። I hope like it's just በጣም wonderful የሆነ ሰው ግን long long distance ቀላል አይደለም። እኔ ኒውዮርክ ነበርኩ። እኔ በዛን ጊዜ ኒውዮርክ was everything, like base ነበረ፣ ጓደኞቼ፣ አፓርትመንት ምኔ በቃ that was my base። ከዛ እንግዲህ ጨርሼ ኢትዮጵያ ነው የምገባ ነበር አልኩት። ግን ወዲያውኑ ተገናኘን። አመት በማይሞላ ቀለበት አደረግን። 6 ወር ኋላ አገባን። አመት በማይሞላ፣ ሁለተኛ አመት ሳይሞላ በዛ አመት ውስጥ ያሬድ ተወለደ። So yeah, so ትክክል ሲሆን ትክክል ነው።
እንደዛ ነው እኮ ህይወት። አዎ። ሲሳካ ይሳካል።
ይሳካል።
አዎ፣ ስላሰብሽበት ወይ ስለቆየሽበት አይደለም።
Yeah፣ የዛን አጋጣሚ አውሮፕላን ላይ ደግሞ እኔ ከአውሮፕላን ላይ ብዙ አላወራም ማለት እውነት ለመናገር በቃ እኔ ድካም ላይ ስሆን በዛን ጊዜ Walkman የሚባል ነገር Walkman ኣችን እናደርጋለን ወይ ደግሞ Nintendo የሚባል ይሄ ኮምፒውተር አይደለም የሆነ መጫወቻ ነገርም የሆነ ብዙ fly ስለማድረግ የአውሮፕላን activity ዎች ነበሩኝ ነው። ካሴት እንከታለን፣ Walkman ኣችን እንሰማለን እና እዛ ላይ ግን መነጋገራችን አድማሱ በጣም sociable ሰው ነው እና ወዲያውኑ እዛው አሜሪካን ሀገር አገባ፣ እዚህ ቀለበት አደረግን። አሜሪካን ሀገር ተጋባን። ከዛ ላይ ያሬድ ተወለደ ወዲያው።
የት ነው የተወለደው? እዛው?
ኒውዮርክ። ገና ኒውዮርክ ነበርን። ከዛ በኋላ all of a sudden በቃ አፍሪካ ከመጀመሪያውን ጀምሮ ግን ብለናል፣ አንቺ ምንድን ነው ከዚህ የምትፈልጊው፣ አንተም ከዚህ የምትፈልገው? እና ለእኔ it was so important። ትምህርት ቤት ፕሮጀክት አለኝ፣ አፍሪካ መመለስ ፈልጋለሁ፣ independently እንደዚህ አይነት ነገሮች independent መሆን ፈልጋለሁ፣ ማለት ስራዬን የምፈልገው ነገር ምናምን። እና ያው እሱም ደግሞ የራሱ ህልምም ነበርና almost ባንፈራረም ኮንትራት ባይኖረንም ተስማምተን የገባንበት በቃ እኔም
የምትፈልጉትን ነገር በግልጽ ተነጋግራችሁ ነው የመጣችሁት።
እና አሁንም ያው 24 ዓመታችን ነው፣ 24 ዓመታችን ከተጋባን 24 ዓመታችን ነው።
እንደ ትምህርት ቤቱ ነው 25 24።
Exactly፣ ያው ልክ ወዲያው ልክ ትምህርት ቤቱ እንደጀመርኩት ነው አድማሱን የተዋወቅኩት። እና ያው እንዳልኩሽ ዛሬም ያለን mutual respect, support እንትኑ መጀመሪያ ቀን እንደነበረው እና እሱም ይመክረኛል፣ እኔም በምችለው መንገድ መክረዋለውም፣ guidance ይሰጠኛል፣ support እንደራረጋለን። ልጆቹም አሁን አድገዋል። አይዳም ያሬድም አሜሪካን ሀገር ናቸው። ትምህርት ዩኒቨርሲቲ ያሬድ ጨረሰ፣ አይዳም የጨረሰች ነው። እና ያው እኔ ግን ያው እዚህ ኢትዮጵያ ነኝ ያለሁት አሁን። ሌላ ቦታ መኖር አልፈልግም። ሌላ ነገር መስራት አልፈልግም።
ይገርማል።
ማውቀው ይሄ ነው።
እሱም በጣም በስራው ስኬታማ ነው። እስቲ ስለሱ ስራም ትንሽ በይና የአንቺን አስተዋጽኦ በዛ ስራ ውስጥና በዛ ሽልማቶች ውስጥ ያሉትን አስተዋጽኦ ንገሪን።
እግዚአብሔር ይመስገን። አድማሱ ወደ Development Bank of Southern Africa፣ 14 ሀገሮችን የሚይዝ development bank፣ የልማት ባንክ join አደረገ። ቀደም ብሎ ሄደ። እኔ ገና አይዳ ተወለደች ነበር፣ ያሬድን ይዤ ሄድኩኝ እና ያው አፍሪካ base ኣችን አደረግን። ከዛ በቃ ወደ 20 የሚሆን African ሀገሮችን ለማየት ለመጎብኘት ቻለን። ለልጆቹም ጥሩ base ነበረ። ከዛ ደግሞ ለአዲስ አበባ 4-5 ሰዓት ጉዞ ነው። ለእኔ በቃ እንደ ልቤ ነበረ።
በቃ ተመቸሽ ለስራሽም።
የአውቶቡስ ride እንደ ልቤ መላለሳለሁ። ይበልጥ መከታተል ቻልኩኝ። ምንም ድሮ ከኒውዮርክ ምን ትንሽ ቀላል አልነበረም። ከዛ በኋላ ያ የተወሰነ ጊዜ እዛ ቆይተን ያው እንግዲህ አሁን ወደ ኢትዮጵያ ለመመለስ፣ ወደ ሀገር ለመመለስ በቃ ዝግጁ ሆንኩኝ።
አሁን እዚህ የምትኖሪው አይደል?
እና አሁን እዚህ ነው።
ጠቅልለሽ?
10 ዓመት አለፈኝ አሁን እዚህ። እኔም ራሴ ትላንት የመጣ ነው። በቃ አንድ ነገር ጓግተሽ የምትፈልጊው ነገር መቼ ነው ኢትዮጵያ መጥቼ የምኖረው የነበረኝ መጓጓት ልነግርሽ I don't know, I don't know, like ሁሉም ነገር ነው የሚያጓጓኝ።
ምን ነበር የሚያጓጓሽ?
በቃ ከሰል ሽታ ያጓጓኛል። ቡናው እንትን I'm not even a coffee drinker አለ አይደል፣ like just አገር መሆኑ በጣም ነበር በቃ ደስ ነበር።
በቃ የራሴ ነገር belong
ጓደኞች ማለት አዝማሪ ቤት ካለ አዝማሪ ቤት ውሰዱኝ፣ እንትን ካለ መርካቶ ገበያውን ምኑ በቃ ሁሉንም ነገር ለማየትም ፈለግኩኝ ነው። ያ void የነበረውን አለማደጌ እዚህ እንትን ያለውን በቃ ታሪክ አባቴ በልጅነታችን እኛ እኮ እንትን ውስጥ መንደሩ ስንጫወት ምናምን ያ ነገር ስትሰሚ you just want a piece of that.
ለመሙላት። ታደርጊዋለሽ።
አዎ።
እዛ TDB ባንክ ውስጥ ያው እሱም 10 ዓመት አሳልፏል። በጣም ትልቅ ሽልማት፣ ብዙ ብዙ ነገር አድርጓል።
ትልቅ ሽልማትም አግኝቷል።
ያው ባንኩም ጥሩ ቦታ ላይ ነው ያለው አሁን እና ያ ስራም recognize መደረጉ ደግሞ ደስ ይላል።
ምን ሽልማት ነበር ያገኘው?
African Banker of the Year ለ2 ዓመት 2019 ተከታታይ ሁለት ተከታታይ ሳይሆን 2019፣ በ2019 በፈረንጅ አቆጣጠር እና አሁን ያለፈው ጥቂት ወራት በፊት ደግሞ እንደገና ያው organization ያ association እንደገና ሽልማት ሰጡትና በጣም ነው ደስ የሚለው።
በተከታታይ።
እሱም ደስ የሚለው ስራ ነው የሚሰራ። እሱም ከልጅነቱ ጀምሮ አፍሪካ ተመልሼ መስራት ፈልጋለሁ። የእሱም ህልም ነበረ።
እንዴት ነው አማርኛ የቻላችሁት ሁለታችሁ? በጣም ነው የሚገርመው።
የእሱ አማርኛ በጣም እኔም ራሴ ያስገርመኝ accent የኔ የሆነ የሚይዘኝ ነገር አለ አይደል? አንዳንዴ አሁን ይሻሻላል ግን
ትንሽ ግን አሁን እንደውም ደህና ነሽ።
መሰለኝ። ግን የእሱ እኮ ደንበኛ በቃ ኢትዮጵያ ተወልዶ ምናምን ያድግ በ9 ወሩ ነው የወጣ።
ጎበዝ ነሽ።
ግን ያ ቤተሰብ ጋሽ ይልማም ያነጋግሯል በአማርኛም፣ እሱም ፍላጎት ነበረ በደንብ ማጥናቱን ምኑን እንትን ማድረግ ነው። እኔ ደግሞ ያ አባቴም strict ነበረ፣ ፊደል ነው የሚያስቆጥረን ቤት። እና
እዛ ስዊድን ሆናችሁም አማርኛ ያስተምሯችሁ ነበር?
ፊደል ፊደል like ሀሁ አቡ ጊዳ ምናምን እንል ነበር like በልጅነታችን ነው። Of course በዛን ጊዜ ለምንድን ነው የምናደርገው ይህን ቋንቋ ማንም አይማር ምናምን ትል ይሆናል። ግን ዛሬ እንዴት ነው የረዳኝ፣ እንደ ልቤ መጥቼ መኖር እችላለሁ፣ መንቀሳቀስ እችላለሁ ነው።
እዚህ መተሽ አትኖሪም፣ አትሰሪም ነበር።
እና ያው እንግዲህ እድለኛ ነን ያንንም ስለ እድል ስላገኘን። አድማስዬም አንድ ላይ ልጆቹን of course አሳደግናቸው። እግዚአብሔር ይመስገን ጥሩ ልጆች ናቸው። ያሬድ አይዲያም በጣም ጎበዝ ናቸው። ጥሩ ልብ አላቸው። እግዚአብሔር ይመስገን በጣም እድለኛ ናቸው። ይረዱኛል፣ ያስቡልኛል፣ አጠገቤ ናቸው። ያው በህፃንነታቸው ነው እንግዲህ ECF ምንም መሄድም የለመዱትም። አሁንም ያው ገና ሲቃረብ ይመጣሉ። በመሀልም ስራም ሁሌ እኛ ጋም ስራም ሁሌም ስላለ በመሀልም ይረዱኛል፣ volunteer ያደርጋሉ። ምንም ጊዜው እዚሁን ህይወቴን መቀጠል ፈልጋለሁ። አድማሱም እዛ ጨርሶ ሲመጣም እዚሁ ነው እንግዲህ፣ ሌላ ምንም ምጓጓለት ቦታ የለም። Settle አድርጌያለሁ። አሁን ሁሉንም ለምጄዋለሁ። ምንም እንትን የሚለኝ ነገር የለም። እንግዲህ ያው I hope ሰላምም ሁሉም ነገርም እንትን ሆኖ እዚሁ
እዚሁ መኖርና ማርጀት
ሌላ ውጭ ሄጄም ሳምንቷ ላይ ሰለቸኛል።
አንቺን ያስደሰተሽ ነገር ወይ ደግሞ የመለሰሽ ነገር ወደ ሀገርሽ ምንድን ነው ብለሽ ታስቢያለሽ?
ሁሉን ምግቡን ወዳለሁ፣ ሙዚቃ ወዳለሁ፣ ባህሉን ወዳለሁ። ምኑን like
ማንነት ነው።
It's maybe an identity ነገር፣ የ identity ነገሮች ማንነት።
ማንነት ነው የመለሰሽ።
ውጭ ሀገር ብዙ ሀገር ስትዟዟሪ ምናምን ስታይ አንቺ የሚመስል ሰው ላይኖር ይችላል። አንቺና እዚህ ግን አንቺ የሚመስል ሰው አለ። Like ባህልሽ ነው and you feel connected to that። እሱ ሊሆን ይችላል። እና እኔም እድለኛ ልጆቹም የተወሰነ ዓመት ከኔ ጋር ያው እዚህ ኖሮ ወደ ዩኒቨርሲቲ ከመሄዳቸው በፊት ቋንቋኑም በምንችለው መንገድ ቋንቋኑም በደንብ ተምረው ባህሉም አገር ውስጥም travel አድርገው ነው እንዲሄዱ የፈለግነው። እና አሁንም ከሄዱ በኋላ በቃ የምስጢር ቋንቋቸው አማርኛ ነው እና በጣም ነው ደስ የሚለኝ።
የሚስጥር ቋንቋቸው ነው።
የሚስጥር ቋንቋቸው like በተሰባበረ አማርኛ ቢሆንም like እንትን ይላሉ እና በአማርኛም አንዳንዴ ደውሎ ሲያነጋግር በጣም ነው ደስ ይለው። ሌሎች ተማሪዎች ስላሉ ግን ብሎ በአማርኛ በቃ ለእኔ I know አንድ ያ ቋንቋ ካለሽ culture ኡ ካለ ግዴታ የለባቸው።
ደስ ይልሻል።
ግን አንድ ቀን ሀገራቸው መመለስ ከፈለጉ መኖር ከፈለጉ ለእነሱ እንትን አይሆንም አይተውታል እና ይሄ እድል መኖር ትልቅ ነገር ነው እና እግዚአብሔር ይመስገን ጥሩ ነገር አልፏል።
ባይተዋር አይሆኑም።
ያው ችግሩን ምኑን ብዙ ማንሳት አያስፈልግም፣ ምክንያቱም አልፏል። ያ ችግሩ አጠንክሮኛል። Like በፊት አንዳንዴ የምትሰሪው patience የለኝም ነበር። ያ ሁሉ ነገር ያ ከእድሜ ጋር ከእንትን ጋር ይመጣል። ግን You know?
ምን ትይ ነበር ግን? ትናደጅ ነበር?
No፣ አንዳንድ ነገር ካልተሳካ አይገባኝም ነበር።
Why ትያለሽ?
አንዳንድ ነገሮች እኔ ጓደኞች ነበሩ እንደዚሁ በጎ አድራጎት ምናምን አንዳንድ ነገር ሰሩ እንረዳዳለን እና እነሱ ሀገር ሲሄድ በቃ አቀባበላቸው እንግዶቹን ምን በቃ በጣም like እና ትልልቅ ትምህርት ቤት ምናምን ከፍቶ ሳይሆን ሰማቸው ለሆነ ያደርጋሉ ወይ ደግሞ እና እንጋበዝ ይሆናል ምናምን እኔ I tell you መከራዬን አይቼ ድራሽ የጠፍ ነው።
መከራሽን እዚህ እየበላ
Like አንዳንዴ ከኢትዮጵያ ፓሪስ Fashion Week ሄዳለሁ እና እንግዲህ አንዳንዴ ያው roommate ምን ይኖረኛል። የመጀመሪያ early years ቀላል አልነበረም እውነት ለመናገር። እና ለምንድን ነው ኢትዮጵያ ትምህርት ቤት መክፈት የምትፈልጊው? ከዛ ሀገሬ ነው። ለምንድን ነው እዛ አካባቢ መሄድ የምትፈልጊው? ቤተሰብ አለሽ? የለኝም። ለምንድን ነው ከልጆች ጋር መስራት የምትፈልጊው? ምክንያቱም በቃ ለእኔ Sense የሚሰጥ ነገር ነው አይደለ? ለእኔ ማድረግ የምፈልገው እዚህ ቦታ ትምህርት ቤት ቢሰራ ይረዳቸዋል ስላሉኝ ትምህርት ቤት እዚህ የትም ቦታ ከሰራሽ ደስ ካለሽ እና ከረዳሽ ልጆቹን ምንም ችግር የለም ነው። ግን ያው ቀላል አልነበረም መጀመሪያ ላይ። ለምንድን ነው እንትን በዛን ጊዜ ደግሞ adoption ምናምን ብዙ ነበረ። አላማሽ ምንድን ነው? ምን ለማድረግ የመጣሽው? ቋንቋ በደንብ አትችልም። ሁኔታዋ ምኑ ሱሪ ነው ማድረግ፣ የዛን ጊዜ ፀጉሩም አጭር እንደሆነ like cap ይደረጋ ምንድን ነው፣ ምን አይነት ነገር ነው? እኔ ደግሞ አይ ትምህርት ቤት መክፈት ለመርዳት መጣ ግን how do you convince them? እና okay በቃ።
ለምንድን ነው ማገዝ የፈለግሽው?
ለምንድን ነው ማገዝ? ልጆችን ውጪ ለማስወጣት ነው? ልጆች ይሄ orphanage ምናምን አይደለም አልኩኝ። እዚሁ ነው የሚቀሩት። አዲስ ሃይማኖት ነው ምናምን።
ሌላ ቦታ ይዘሻቸው የምትሄጂ ነው የመሰላቸው።
ደግሞ ሌላ ነገሮች ምናምን እና I said እኔ ሙስሊም ተማሪም ክርስቲያን ተማሪም ምንም እንትን ውስጥ አጀንዳ ውስጥም የለም አልኩ። Any ተማሪ ከዚህ አካባቢ በእግሩ ትምህርት ቤት መምጣት ከቻለ እንቀበላለን። እና 50% ሴቶች፣ 50% ወንዶች። በዛ ዙሪያ ላይ ደግሞ ብዙ ነበር ያሰብኩት። እንግዲህ የሴቶች ትምህርት ቤትን ብዙ አሰብኩ። ምክንያቱም አካባቢ ትምህርት ቤት አይሄዱም። በተለይ kindergarten ምንድነው መዋለ ህጻናት ምናምን አልተለመደም። እንግዲህ የዛን ጊዜ ግን እኛም የፈለግነው በጣም በልጅነታቸው እንዲመጡ ነበር እና በተለይ ሴቶች ብዙ የትምህርት እድል ምናምን ስላልነበራቸው አልነበረም። እና ሴቶች በኋላ ሳስበው ደግሞ ሴቶች ብቻ ከሆነ ደግሞ ትምህርት ቤቱ already ስላለምኩት ትልቅ እንደሚሆን አውቄያለሁ እና social እንትኑን እንዲፈጥር አልፈልግም። ሴቶቹ ብቻ ተምሮ ወንዶቹ ደግሞ ካልተማሩ ደግሞ ሌላ ነገር ሊያመጣ ይችላልና ግማሽ ወንድ ግማሽ ሴት 50 50%። ዛሬ top three ሁለቱ ሴቶች አንድ ወንድ ናቸው። On average top three እንግዲህ ሁለት ፕሮግራሞች አሉ። Top three ሴቶቹ excel ነው የሚያደርጉት እና scholarship ም የመጀመሪያ ያገኘችው ውጭ ሄዳ ተምራ የተመለሰችው ሴት ናት። እንደዚሁም ልዩ ልዩ የአዳሪ ትምህርት ቤት special school ኦች ሆነች የተከፈቱ አይደለ? እዚህ ሀይሌ መናስም ደብረ ብርሃን ያለውም አንዷ scholarship አግኝታ ቤት ለመሄዳለች እና በጣም ለእኔ reconfirm የሚያደርገው ምንም የተለየ ነገር እኮ አድርገን አይደለም። Just ፍቅር ሰጠን፣ ምግብ፣ እድል፣ opportunity፣ በቃ መጥተው ሌላ ነገር ሳይጨነቁ ተማሩ።
እድሉን፣
ይበልጥ መማር ፈለጉ። ትምህርት ቤት ውስጥ አስተማሪዎቹ ምኑ በቃ አስተማሪ ከለቀቅኩ እኮ ማልቀስ ነው እኮ፣ በጣም attached ስለሚሆኑ ነው። እና ዛሬ በቃ ከኔ እኩል ቁጭ ብለው ነው የሚነጋገሩት፣ ሀሳብ ምክር የሚሰጡኝ ነው።
አድገዋል።
በጣም mature ናቸው። ታስታውሻለሽ ሸራተን ስናሳይ ግጥም ምን ድራማ ሲያሳዩ ተማሪዎቻችን እንግዲህ የገጠር ትምህርት ቤት ነው።
Active ነበሩ
ሸራተን 800 ሰው አዳራሽ ውስጥ ሆኖ እኔ አልዋሽም የገዛ ልጆች ይፈሩ ነበር። I mean እዛ ላይ ወጥቶ ግጥም ሲናገሩ ራሳቸው የጻፉትን ግጥም I mean በጣም እና አንድን ልጅ ወስደሽ ያንን እድል ሰጪ የት ቦታ መድረስ ማንም ተማሪ እኛ ጋር ዶክተር መሆን ምንም የሚገድብ ነው ያውቃሉ ውስጣቸውን። ከማንም አላንስም እድሉ ካለኝ።
የአንቺ ልጆች፣ አንቺ ትምህርት ቤት ያደጉ ልጆች ደግሞ በስነ ልቦና ያላቸው ጥንካሬ በጣም ይገርመኛል። ምንም ምንም አይመስላቸው።
እኔም ደግሞ በጣም ለዚህ ነው ይሄ arts ፕሮግራሞችን በጣም ቀደም ብለን መጀመሪያ ላይ ምክንያቱም I know እኔ እንግዲህ ወላጆች ይወዱኛል። እናቴ አበሻ ሴት እንደዚህ ምናምን እንግዲህ እሷ ማስተዳደጓ ይሄ ነው።
ቆጠብ ትበል ምናምን
አባቴ ምናምን እንግዲህ እነሱ በጣም ሊበራል ነን በጣም ብለው ነው የሚያስቡት። ግን of course strict ናቸው ነው። በዚህ ነው ያሳድጉን እኛን። እነዚህ ልጆች ግን I know challenge። እኔ ራሴ modeling ስገባ conservative ነበርኩኝ። የተወሰነ ልብስ መልበስ አልፈለኩም ነበረ። ግን አሜሪካኖች ይመጣሉ፣ እነሱ በቃ ስራውን በደንብ ይሰራሉ። Stage ላይ perform ሲያደርጉ ምናምን ይወዷቸው ነበር። ከኛ ይበልጥ attention ያገኙ ነበር። ምክንያቱም ለነሱ it was normal ነው። እኛ ሚዘን እኛ ስል እንግዲህ ሌሎችም አፍሪካኖች እንደዚህ reserved ነበርን እና ጠባይ ነበር መለወጥ አልቻልኩ።
አበሻ ብዙ አፍሪካ።
እድለኛ ነበር፣ በጠባይ ተቀብሎኝ ሰርቻለሁ። ግን አንዳንድ እድሎችም ነበሩ ሌሎች ነገሩ ለመስራት፣ ግን I was never comfortable። እናቴ ይሄን ነገር ብታይስ፣ ይሄን ፎቶ ብታይስ ልቤ እንትን ይላኝ ነበር አለ አይደለ? ለራሴ I was not comfortable። ለእነዚህ ግን ልጆች I knew that already በዛ background ማደግ ቀላል አይደለም። እዚህ ዓለም ውስጥ succeed ለማድረግ you've got to be confident, you've got to be able to communicate አይደለ? ምክንያቱም ቀላል አይደለም። ቤተሰብ የሚረዳሽ ምን ካለ contact ካለሽ እንደምንም መግፋት ትችላለሽ። ብቻሽን ስትሆኝ ግን You have only yourself. So we had to make በተቻለ መጠን እነዚህ ልጆች fully እንዴት well rounded ሆነው፣ committed ሆነው፣ like confident ሆነው በትምህርትም በድራማም ራሳቸውን
So የተለየ ፕሮግራም ይሰጣቸው ነበር።
Activity አለ። ወደ 10 የሚሆኑ ክለቦች አሉን። መምረጥ ይችላሉ ከትምህርት ቤቱ አለ። እኛ ቶሎ ቤት እንዳይሄዱ፣ ቤት ሲሄዱ ውሃ ማምጣት፣ እንጨት ማምጣት ምናምን እንዳይሆን እዛ በቃ 10 ሰዓት 11 ሰዓት ድረስ የምናቆያቸው ድራማ ውስጥ መሳተፍ ይችላሉ። ሙዚቃ፣ ግጥም፣ ምንድን ነው ይሄ poetry፣ environment club አለን፣ አትክልቶች አሉን። በቃ የሚፈልጉትን activity ይመርጡና ይሰራሉ።
ራሳቸው ላይ ጊዜ
ጊዜ ያሳልፋሉ። Homework መስራት ከፈለጉ ይሰራሉ። ከዛ በኋላ ወደ ቤታቸው ይሄዳሉ። መሽተዋል። በቃ ሄዶ ገብቶ ትንሽ መተኛት ይችላሉ።
መተኛት።
እና ዛሬ ያንን ስላየን በጣም በዛ ነው በቃ focus አድርገን የምንቀጥለው። ምክንያቱም talent day የምንለው አለ። ለምሳሌ talent day ECF talent ነው፣ እንደ Idols፣ ECF Idols የምንለው ነገር አለ። በቃ ተማሪዎች በግጥም አንደኛ የሆነ፣ በድራማ አንደኛ የሆነ ምናምን እየመረጥን ትልቅ event አለ። ትምህርት ቤቱ ሁሉ 800 ሁሉ ተማሪ ተሰብስቦ ከዛ ላይ ሽልማት ያገኛሉ። I mean እዛ ላይ እኮ መምጣት አለብሽ ኤቢ።
እመጣለሁ በደስታ።
ግጥም ራሳቸው የሚጽፉት ግጥም፣ የሚደንሱት፣ confidence ኣቸው በጣም ነው ደስ የሚለው። እንግዲህ ያው አሁን ያው አላማችን እንደዛ ነገሮችም ሌላ ቦታ መክፈትም ብንችልም of course በ partnership እንደገና 25 ዓመት መጠበቅ አልፈልግም። አንዳንድ እድሎች ካሉ አንዳንድ ነገሮችን ከሌሎች ትምህርት ቤቶች ወይ ደግሞ
እዛው አካባቢ ታስባላችሁ ወይስ
እንዳልኩሽ anywhere እዛ አካባቢ ጥሩ ምሳሌ ሆነናል። አሁን እኮ ከኛ ውጪ ሌሎች ትምህርት ቤቶችም support የምናደርግ አስተማሪዎች እኛ ጋር ይመጣሉ። ይሄ knowledge sharing አለ፣ እንረዳዳለን ከእንትን እና ከ community ጋር ያለን ትስስር በጣም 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 ደስ ነው የሚለው።
የሚል ነው።
እኔ አስታውሳለሁ መጀመሪያ ገና መሬቱ እንደተረከብን የሆነ አጥር ምናምን ማሰራት ፈልገን በደንብ አላለቀም ነበረ። ሌሊት ያው ሌባ መጥቶ ለመስረቅ ፈለገ ያንን ብረቱን። ከተማ ሁሉ ነው የተነሳው። እኛ ራሳችን ተነስቶ ሌቦች ተገኝቶ ብረቱ ተመልሶልን ነው አጥር ነው። እና በቃ እኛ ምንም እግዚአብሔርና እንትን ነው community ነው የሚጠብቀን ነው።
አዎ፣ የአካባቢው ሰው በደንብ ድጋፍ ያደርጋል። የምታደርጉትንም ጥቅም ልጆቹ ላይ ያውላችሁትንም ነገር ስለሚያዩ እኮ ነው።
ችግርም አንዳንድ ፈተና ምንም አንዳንድ ነገሮች ሲመጡም አለን እኛ ምንም ነገር ECF ን support እናደርጋለን ብሎ በጣም አጠገባችን ያል።
ድጋፍ ያደርጋል።
እኛም ደግሞ በጣም ደስ የሚለኝ በኮቪድ ጊዜ፣ በችግር ጊዜ ያ ሁላችንም ዓለም ውስጥ ምን እንደሚሆንም አናቅም ነበር። ያው እንደምታውቂው በዛን ጊዜ እኛ ለአንድ አመት fundraise አድርገን ለአንድ አመት 1,000 ቤተሰብ ለአንድ አመት ምግብ supply አድርገን አካባቢ።
እዛው አካባቢ ያሉትን ቤተሰቦች ማለት ነው።
ይሄ የጤና ችግር ያላቸው፣ እድሜያቸው የገፋ፣ በቃ ችግር ላይ የሆኑትን መርጠን 1,000 ቤተሰብ Volunteer ደግሞ የሚያደርጉት የኛ ተማሪዎች ናቸው።
ለአንድ ዓመት።
በቃ በ24 ሰዓት ውስጥ የኛ ተማሪዎች ጠያይቅናቸው። ማን ነው ለተወሰነ ጊዜ አንድ ዓመት ይቆይ አላወቅም ነበረ። ምግብ፣ ዘይት፣ ጤፍ፣ ስንዴ፣ ሽሮ መተር የሚያስፈልገውን እየተዘጋጀ እቤታቸው ድረስ ውሃ access እንዲኖር፣ እጃቸው እንዲታጠቡ የዛን ጊዜ ማስክ እየሰራ ለአንድ አመት በጣም ደስ ነው የሚለው። ምክንያቱም እኛም ደግሞ community ውን በደንብ አድርገን ለመርዳትም ትናልም። ከዛም ውጭ ብዙ fundraise እንዳልኩሽ እነዚህ ሌሎቹ ትምህርት ቤቶችም support እናደርጋለን በምንችለው አቅም። ቀላል አይደለም። እኛም ራሳችን
ማን ነው ግን የሚያግዝሽ አናይ like ድጋፍ የሚያደርገው?
Well, ብዙ ያው እስከ 2019 ድረስ እንግዲህ የመጀመሪያውን አንድ 19 ዓመት መሆኑ ነው። በቃ fundraising፣ event፣ child sponsorship፣ በቃ የማውቃቸው ሰዎች ሁሉ 40 ዶላር፣ 50 ዶላር ለአንድ ተማሪ ለአንድ ወር ምግብ፣ ልብስ ምን አይችላል። በቃ እንደዚህ ያለን ይሄ child sponsorship እንደዚህ በቃ miracle ነው ማለት ትችላለሽ። ይሄ በቃ ትልቅ funding በየጊዜው በየእንትኑ የሚመጣ አልነበረንም።
ቋሚ ድጋፍ የለውም።
ከዜሮ እንጀምራለን መስከረም። ተማሪ እንውሰድ አንውሰድ ትልቁ ጥያቄ ይሄ ነበር ከቦርድ ጋር። Of course እንወስዳለን፣ ገንዘብ ይመጣል። Honestly በቃ እንደዛ ስል ደግሞ ይመጣል፣ ሳናስቡ እዛ ይመጣል ይመጣል።
እግዚአብሔር እኮ
እውነት ይሄ እግዚአብሔር ስራ። ምክንያቱም እውነት እንደ business plan ቢታይ እንዴት ተማሪዎች ልብስ አይደለም፣ ጨርቅ አይደለም፣ ምግብ መበለ አስተማሪ መከፈልበት እንዴት እንትን እናድርግ?
አይሆንም።
ሁሌ ተሳክቶ ያው ሀሳቡ ጭንቀቱ ምኑ እንደነበረ ነው። አንዳንዴ በጣም እንትን የነበር፣ ግን በ2019 ግን በጣም እድለኛ ሆነን ትልቅ ስፖንሰር አግኝተን ከ UAE ኦቴባ ቤተሰብ ናቸው።
እንደዚሁ በህመም አንዱ ልጃቸው ሞቶባቸው መርዳት እንፈልጋል፣ በሱ ስም አፍሪካ ውስጥ ጥሩ ፕሮጀክት ፈልገን መርዳት እንፈልጋለን ብሎ ይሄ አጋጣሚ ከሰማይ miracle ከሰማይ ዱብ ነው ያለው። ምክንያቱም honestly ነገ ጠዋት እኔ ባልኖር እንዴት ነው ይሄ ነገር የሚቀጥለው ነው? መቼስ ልጆቼ ላይ ጭነቱን ማድረግ አልፈልግም። ግን ታስቢያለሽ መቼስ አይደለ? ነገ ጠዋት ምንድን ነው የሚሆን? 25 ዓመት ወደዛ ጊዜ 19 20 ዓመት ነበረ እና ያው ይሄን እድል አገኘን፣ መጥተው ጎበኙ።
ግን ከስር ከስር ደግሞ እያስተማርሽ ነው እኮ። እዛ የተማሩትና ትልቅ ደረጃ የደረሱትም ሰዎች እዛው ከማገልገልም አልፈው ሌላ ጊዜ ደግሞ ሌላ ቦታም ደርሰው ይሄንን ትምህርት ቤት ማገዛቸውና ዞር ብለው ማየታቸው አይቀርም።
ትልቅ ነገር፣ ትልቅ ነገር። እነሱ already ጀምረዋል።
እየተወጣሽ ነው።
አሁን በ25ኛው ዓመት celebration ዙሪያ alumni፣ ይሄ የ ECF alumni ምና ሁሉ የሚሰበሰቡ የወለዱ አሉ። በቃ ቢዝነሶች የጀመሩ አሉ። የባጃጅ ቢዝነስ፣ የምናምን ቢዝነስ፣ በቃ entrepreneur፣ የመጀመሪያ internet cafe የከፈቱት የኛ ተማሪዎች ናቸው። የመጀመሪያ stationery እዛው አካባቢ በቃ stationery፣ internet cafe፣ photo studio።
እዛው አካባቢ።
ያው እንግዲህ ተስፋ አደርጋለሁ፣ ግን ትልቅ ፕሮጀክት ነው። እነሱም ልጅ ናቸው ገና፣ የራሳቸው ህይወት እንትን ማድረግ አለባቸው እና አሁን ያው እስከ 80% support የምናገኝበት ጥሩ እንትን አለ። እንግዲህ ያው ተስፋ እናደርጋለን ይቀጥላል ብለን፣ ግን ትንሽ break በተለይ ኮቪድ ጊዜ፣ ምክንያቱም ልክ ከኮቪድ በፊት ነው ይሄ እድል የመጣው። ምክንያቱም ዓለም ሁሉ በዛን ጊዜ ማኖ አና ECF ብሎ የሚያስበው አይደለ? ሁላችንም ስንተራመስ ነው like በዛን ጊዜ I don't know what I would have done እውነት ለመናገር። ግን ልክ ኮቪድ ከመግባቱ አንድ አመት በፊት ይሄ ነገር ተሳካ።
ደስ ሲል፣ በቃ እግዚአብሔር
እና አንለያችሁም የሚል ነገር honestly ለእኔ እስከ ዛሬ ድረስ እንደ ህልም ነው። ራሴ መቆንጠጥ አለብኝ፣ like እንደ ህልም ነው ማየው ነው። እና ያ support አለ። ግን of course በዛ ማቆም አንችልም። አሁን support አለን ብለን እንትን ማለት አንፈልግም ራሳችን because ነገ ሊቀጥል ይችላል ተስፋ እናደርጋለን። ግን ራሳችን መቻልም እንፈልጋለን። Bakery business ኦች አሁን የ NGO እንትን ስለሚፈቅድ የራሳችን ገንዘብ እንትን ለማለት generate ለማድረግ income generation ብዙ ሀሳቦች አሉ። በዚሁ በ25ኛ ዓመት ዙሪያ የራሳችን ዳቦ ቤት ነው የሚባለው፣ bakery፣ ዳቦ ቤት፣ እርሻችንን በደንብ የተሻለ መንገድ እየሰራን የተሻለ ትራክተርን መግዛት ከቻልን አትርፈን መሸጥ የምንችል ነገር ሌላ ነገር ለመግዛትም እንደዚህ አይነት ነገሮችም እያሰብን ነው። በዚህ ዙሪያ ብዙ fundraise እንግዲህ እናደርጋለን። Of course ም ትልቅ event ኦችም እናደርጋለን እዛም አሌልቱም እዚህም አዲስ አበባም። እና እንግዲህ ያው ሰው የምንሰራውን በደንብ እንዲያውቅ፣ አንዳንዴ ስራ ላይ በጣም ስንሆን ጊዜ የለንም ብዙ promote ለማድረግ የምንሰራው ነገር እና
አንቺ ደግሞ ብዙ ነገር ውስጥ ነው ያለሽው። አሁን ሰው በውበት ያቅሻል፣ በፋሽን ውስጥ ያቅሻል፣ እንደገና ደግሞ በበጎ አድራጎት ደግሞ ያቅሻል እና ብዙ ነገር ውስጥም ስላለሽ አና የቱ ጋ ናት ብሎ ለመለየት ራሱ አንዳንድ ጊዜ ጊዜ ይፈልጋል መሰለኝ። ለዛ ነው እኛም በ section በ section አድርገን እያወራን ያለ ነው። እና አሁን ደግሞ መጣልሽ ምንድነው ወደ fashion industry ው ደግሞ እና ወደ ፋሽኑ እንዴት ነው የገባሽው? እዛ ውስጥስ እዛ ውስጥ የምትሰሪው በጎ አድራጎት አለ። ምክንያቱም ይሄ አዳዲስ ልጆችን ማውጣት፣ መደገፍ፣ አይዟችሁ ማለት፣ በየአመቱ ማወዳደር፣ መሸለም፣ እሱ ደግሞ በሌላ አቅጣጫ ሌላ ድጋፍ ነው ለ upcoming designer ኦች ወይ ደግሞ አዲስ ተተኪ የ fashion designer ኦች እና ስለሱም ትንሽ እንድታጫውችን እንፈልጋለን።
በጣም ደስ ይለኛል። ያው ፋሽን እንዳልኩሽ የ fashion industry ዛሬ ይሄን ሁሉ ነገር ለማድረግ የረዳኝ fashion industry ነው። በር የከፈተልኝ። እውነት ለመናገር ያንን ሁሉ ነገር በዛ እድሜ ማድረግ አልችልም ነበር እውነት ለመናገር። እና ለእኔ confidence ሰጥቶኝ financial independent ሆኜ ያን ሁሉ ለማድረግ እና ወደ ኢትዮጵያ ለመመለስ ስዘጋጅ ምንድነው ለሀገሬ ማድረግ የምችለው፣ ለ fashion industry ምንድነው ማድረግ የምችለው ነገር ራሴን ጠይቅ ነበር። ምክንያቱም fashion industry ብዙ ነገር አይቻለሁ። 25 ዓመት ውስጥ ብዙ ለውጥ አለ፣ ብዙ ዲዛይነሮች አሉ፣ fashion industry እያደገ ነው፣ ግን still ገና ብዙ ይቀረናል። እና እኔ አና 10 ዓመት fashion industry ውስጥ ቆይቼ fashion industry ውስጥ በዛ level ሰርቼ አገር መጥቼ ምንድን ነው የማደርገው የሚለው ነገር በጣም እንትን፣ of course Africa Mosaic የራሱ entity South Africa ያለው ጀምሬው ነበረ። በጣም passionate የምሰራ ነው። ዲዛይን ራስሽን ምንድን ነው title ብትይኝ ዛሬ I consider myself fashion designer፣ ምክንያቱም በጣም ነው የምወደው እንትኔን design process ኡን ወደዋለሁ፣ creativity ወዳለሁ እና ግን ለኢንዱስትሪ ምን ማድረግ እችላለሁ ብዬ ስመጣ ሳጠና አድማሱም የመከረኝ business plan አውጪ፣ ሄደሽ የምታደርጊውን ነገር በደንብ አስበሽበት መሆን አለበት ምናምን። አገሬን አውቀዋለሁ፣ ምንም ችግር የለም፣ እኔ ምንም አለ ሁኔታውን ምኑን አውቀዋለሁ፣ ገብቼ ምሰራን አውቃለሁ። ግን ያ business plan ያ ጥናት ማድረጉ ረዳኝ። ምክንያቱም በደንብ ከመምጣቴ በፊት በደንብ ነበር ያሰብኩትና ምንድነው ማድረግ የምፈልገው፣ ምንድነው ክፍተት ያለ የሚለውና ያው ዛሬ አፍሪካ ሞዛይክ ለገጣፎ design center አለን። እዛ ውስጥ ዋናው ዓላማችን የ design process ኡን ከመጀመሪያ ከ design ኑ sampling፣ manufacturing፣ ቆዳ፣ ሽመና፣ fashion show፣ ሽያጭ፣ ባዛር፣ ፌስቲቫል ሁሉም ነገር በአንድ environment ውስጥ ለማድረግ ነው እና በዛ ዓላማ እንደዛ አይነት ነገር አልተለመደም።
ስልጠና ትሰጣላችሁ እዛ ውስጥ?
እና እዛ ውስጥ ደግሞ ያ ነገር ከተከፈተ በኋላ ደግሞ ሌሎችም ዲዛይነሮችም እንዴት ነው ይሄንን በዚህ መድረክ ላይ ወይ በዚህ center ውስጥ benefit ማድረግ የሚችሉት ነገር ብለን ብዬ ሳስብ ያው የ incubator ሀሳብ መጣ። የ fashion incubator ሀሳብ መጣ። የ fashion incubator ኡም ዋናውም ምንድነው የ fashion በዛ ዙሪያ ላይ ብዙ በ tech ዙሪያ incubator ኦች ምን ተለምዶ ነበረ። እንግዲህ ዛሬ 6 ዓመት ነው ይሄ። ግን በፋሽን ውስጥ incubator አልተለመደም እና እስቲ ልሞክሩ ይሄንን ዲዛይነሮች መርጠን በእኛ environment ውስጥ training ሰተናቸው already ግን የተማሩ ናቸው ማለት እዚህ አሁን ያሉት ጥሩ ጥሩ ትምህርት ቤቶችም ዲዛይን ከባህር ዳር ዩኒቨርሲቲ እንደነ ኔክስት እንደነ ሚራክል የሚባልም ነበረ። እንደዚሁ የዲዛይን ትምህርት ቤቶች level 1 level 2 ይማሩና እኛ እንመርጣለን 10 ዲዛይነሮች። 10 ዲዛይነሮች መርጠን ለአንድ አመት incubate እናደርጋቸዋል። 5 ቀን በወር እኛ ጋር ይመጣሉ፣ training እንሰጣለን። እዚህ የመጀመሪያ part ምንድነው training? የመጀመሪያ 3 ወር upskilling እንለዋለን። ያሉትን እንግዲህ design school ሁሉም ነገር ነው የምትማሪው፣ ከሁሉም ትንሽ ትንሽ ነገር ነው የምትማሪው። እንግዲህ እኛ ጋር ሲመጡ ደግሞ bridal ነው መስራት የሚፈልጉት፣ casual wear ነው፣ sports wear ነው፣ ምኑን narrow in አድርጎ እንዲመርጡ የሚፈልጉትን ነገር ከዛ ላይ ያንን specialize እንዲያደርጉ one on one training ይሰጣቸዋለን።
ታጠቡላችኋላችሁ ወደ እንደሚፈልጉት።
Expert ኦች፣ trainer ኦች እንቀጥርና pattern making በቃ በሚያስፈልጋቸው ነገር እንትና ከዛ በኋላ የራሳቸውን collection ይሰራሉ። አምስት piece collection ራሳቸው እንትና ፕሮግራሙ ነፃ ነው። እኛም ዋናው ሁሉም አቅም ያለውም የሌለውም እኩል እንዲሳተፍ ነው የምንፈልገው።
ምንም አይነት ክፍያ የለውም።
ግን የራሳቸውን collection በራሳቸው እንትን ነው የሚያደርጉት እና የአምስት ልብሱን በትልቅ ፌስቲቫል fashion show እናሳያለን። ሽልማት ሰጣል። አንቺም ተደጋጋሚ ጊዜ መተሽም participate አድርገሻል።
ሽልማት ብዙ ሰጥቻለሁ አይደል?
Support ታደርጊያለሽ ብዙ ዲዛይኖች በቃ ለነሱ በማግስቱ የኔን ልብስ order ያደረገችው ኤሚ ናት አምለሰት በቃ top እና ብዙ designer support because ያስፈልጋል። ምክንያቱም ለፍቶ ሰርተው ቤታችን የሚሄዱት ልብሱ ካልተሸጠ እንደገና ሄዶ ጨርቅ ካልገዙ በቃ ያ training ም ሆነ ምንም ሆኖ አለቀ።
ያስፈልጋል መደጋገፍ።
እኛ ብቻ ምንችለውን already የተወሰነ ተምረው ይመጣሉ እኛ ጋር። እኛ ደግሞ የተወሰነ ግን ወደ market ኡ እናገናኛቸዋለን። Market ኡ ጋር ካገናኘቻለሁ ደግሞ የሚያስፈልገን ደግሞ ያው market ኡ እነሱን ተቀብሎ እንትና በጣም ደስ የሚለኝ ፕሮግራም ነው። 5 ዓመት
ከዛ ከአንቺ ከምትሰጪው ፕሮግራም ውስጥ ወጥተው ትልቅ ደረጃ የደረሰ ሰው አለ?
እንግዲህ 80% ማለት እችላለሁ። እንግዲህ ያው ትንሽ ከተፈቀደልኝ I'm gonna show off፣ ግን ብዙ ዲዛይነሮች እውነት ለመናገር በጣም አሁን የሚሰሩት እንደነ ቁንጅና፣ እንደነ ፎዚያ፣ እንደነ መዓዛ፣ ናዝራ፣ oh my God፣ 48 ናቸው የኛን ፕሮግራም ያለፉት።
ደስ ይላል።
እና እውነት ለመናገር almost 50 ነበሩ። ያው ሁለቱ ብዙ ፕሮግራም ውስጥ አልቀጠሉም። ግን ዛሬ በደንብ competition የሚያሳልፉት ውጭም fashion week ምን የሚያሳዩትም በዚህ ፕሮግራም አሳልፈዋል እና በጣም ነው ደስ ጎበዞች ናቸው።
ከእናንተ ወጥተዋል። ደስ ይላል በጣም። ውጤታማ ናቸው ማለት ነው።
እኛም of course ስንመርጥ በጣም interview አድርገን ምን ብለን ምን ብለን በቃ like ስም ይዘው በደንብ እንዲያድጉ እንፈልጉ። ከዛ እኮ አንድ ሁለት shining star ነው የምንፈልገው አይደለ? ካልቪን ክላይን እኮ ሰው ነበረ። ራልፍ ሎረን እኮ ሰው ነው። ዶና ካረን፣ እነዚህ ሰዎች ዛሬ multi billion dollar fashion company ነው ካላቸው። የጀመረው ግን አንድ ሰው ነው። ካልቪን ክላይን የሚባል ሰው አለ ዛሬ በህይወትም አለ አይደለ? ግን company ምንድን ሁላችንም እናውቀዋለን ዓለም በሙሉና እኛም የምንፈልገው ከኢትዮጵያ ከአፍሪካ ያንን አንድ ዲዛይን ከሆነ imagine $1 billion industry መክፈት የሚችል እና innovate ማድረግ አለባቸው።
እንደሱ
Market ኡን መቀበል አለ። Perfect ላይሆን ይችላል መጀመሪያ ላይ ግን እድል መስጠት አለብን አይደለ? ሁሉም ሲጀምር overnight እንትን አይደለም እና ኢንዱስትሪ በጣም potential አለው፣ ማደግ ይችላል። አይተሻል fashion show ላይ፣ I mean አይገርምም የሚያሳዩት ነገር?
በጣም ሰዓሊ ነው የሚመስሉት በእውነት። ሁሉም ላይ በቃ art አለው።
በጣም እኔም ራሴ blown away።
አዎ። የሚገርም ነው።
በጣም የተለየ ነገር፣ Creative የሆነ ነገር እና ያ opportunity once again ያ እድል ስትሰጪ okay copy ማድረግ አያስፈልግም፣ ሌሎች የሚሰሩትም አያስፈልግም። ከራሳችሁ እንዲወጣ ነው። እኛ መድረኩን ሰጣቸዋል፣ guaranteed መድረክ። እናንተ ግን ለእኛ ደግሞ አዲስ ነገር አሳዩ፣ ያልተለመደ ነገር ነው።
የራሳችሁን።
ይሄንን ነው የምንጠይቃቸው እና push እናደርጋቸዋለን። ፕሮግራሙ በጣም strict ነው፣ ግን መጨረሻ ላይ ያው I think በጣም ብዙ ተረድተዋል። ብዙ ደስ ነው የሚለኝ ሳያቸውም ጥሩ ቦታ ደርሰዋል። አሁን ሱቅ የከፈቱ ምንም ራሳቸው እንትን ቢሉ በጣም ያው በርካታ ዲዛይን ደግሞ እርስ በራሳቸው ደግሞ አንድ ላይ ይረዳዳሉ። ያም ደግሞ ትልቅ ነገር ነው እና ያው አፍሪካ ሞዛይክ ያው ስራችንን እየቀጠልን ነው። Produce እናደርጋለን። E-commerce ም ጀምረናል። Fashion magazine አለን። ያው እንግዲህ በ fashion industry ውስጥ ምን ምን ነው የሚያስፈልግ የሚለውን ነገሮችን ውጭ አይተሽ ስትመጪ እኛ ጋር ለምን አናደርግም ትያለሽ አይደለ? እና ፌስቲቫል እናደርጋለን በአመት አንዴ። እንደዚሁ ልዩ አሁን በቅርብም እንግዲህ በጣም የሚያጓጓ ቦታ፣ በጣም ደስ የሚል ቦታ ቤተ መንግስት ቡቲካችን ልንከፍት ነው። Made in Ethiopia፣ አፍሪካ ሞዛይክ made in Ethiopia ልንከፍት ነው። በጣም excited ነን። እንግዲህ ያው ቶሎ ብቻ ይከፈትልን፣ በጣም excited ሆነናል። እዛ ያው የኛም collection ሌሎችም ዲዛይን እናሳያለን እና I think ይሄ ማቆ ይሄ ነው። ከዚህ ሌላ ምንም ስራ የሰራሁት የለም እና በደንብ አድርጌ መስራት ነው የምፈልገው። እና ፈረንሳይ ሀገር መስራት ከቻሉ፣ ጣሊያን ሀገር መስራት ከቻሉ እኛ ሀገር ምንም የሚያንሰን ነገር የለም። ምንም Platform ኦቹን ከፈጠርን፣ ecosystem ኡን ከፈጠርን፣ innovate ማድረግም እድል ከሰጠን ምንም የሚጎለን ነገር የለም።
ምክንያት የለም። በጣም ደስ ይላል አናዬ። በጣም ቆንጆ መንገድ ነው እየሄድሽ ያለሽው። ሌላው አናዬ፣ ስትኖሪ እንደው በህይወት የሚያስደስትሽ ነገር ወይ ደግሞ በትርፍ ጊዜሽ የምታደርጊው ነገር ምንድን ነው?
እውነት ለመናገር ያው schedule ኤ በጣም በጣም busy ነው፣ ግን quiet time በቃ ለራሴ ጊዜ በጣም በጣም ነው የምጓጓው። ማለት በተቻለ መጠን በሳምንት አንዴ እሁድ እሁድ በተለይ በቃ ለራሴ ጊዜ ለማሳለፍ፣ ጆርናል ለማድረግ፣ ፕላን ለማድረግ፣ ሙዚቃ፣ በቃ የምትፈልጊውን ነገር quiet ምንም ነገር travel ማድረግ ምናምኑ ድካም ነው ለእኔ። Like ታውቂያለሽ እንዴት ሆነ አንቺ ብዙ travel ድካም ነው። ልጆቹም አሁን አድጓል። ይሄ ማረፉን ነው በጣም ወደው። ግን ከዛ ውጪ ምግብ መስራት ወዳለሁ በጣም በጣም like ለእኔ distract የሚያደርገኝ በቃ ሽንኩርት አውጥቶ ከትፎ ምናምን ምግብ መስራት ምናምን። Even ኒውዮርክ እያለሁ ብዙ ስራ ላይ የነበርኩ ጊዜም በቃ ይሄ takeaway ምናምኑ ነገር ውስጥ ብዙ እንትን አልልም ነበር ነው። ከዛ ውጭ ያው just ጤና ለመሆን exercise ወዳለው።
ትሰሪያለሽ? ስፖርት ትሰሪያለሽ?
በተቻለ መጠን like ቀን በቀን ካልሆነ በሳምንት ሶስቴ አራቴ ያስፈልጋል ያስፈልጋል። ምክንያቱም ያው እንደዚህ አይነት ኑሮ ስንኖር ራስ መጠበቅ ያስፈልጋል ነው እና ይሰማኛል። Exercise ሳላደርግ ድካሙ፣ በደንብ አትተኝም፣ በደንብ ጥሩ ምግብ ካልበላሽ እንትን ውሃ ካልጠጣሽ ራስሽን ያምሻል። በቀላል ነገር ራስን መጠበቅ ይቻላል። እውነት ለመናገር በጣም ትልቅ ሰፊ ነገር አያስፈልግም እና ገና ብዙ ህልም ስላለኝ ገና ብዙ ነገር ማድረግ ፈልጋለሁ። ራስ መጠበቅ ያስፈልጋል። Relax ማድረግ ግን ያው በቂ ጊዜ የለም ቀን ውስጥ እና ያው አንዳንዴ በጣም ስራ ሲኖሩ ያው ታውቂዋለሽ፣ አሁን ልጆች ያንቺ ገና ልጆች ናቸው። የኔ አድጓል፣ ግን የመጀመሪያ 18 ዓመት ምንም ማረፍ የለም፣ መተኛት የለም፣ non stop ከልጆች ከትምህርት ቤት ምናምን። አሁን ያው እነሱም ለቀዋል ቤት፣ ግን ያው ፕሮጀክትም ጨምሬያለሁ። አድማሱም ሌላ ስለሚኖር ሌላ ሀገርም travel ብዙ እናደርጋለን። በተቻለ መጠን my time ለእኔ የሚያስፈልገው ጊዜ እንትን እላለሁ ነው ማረፍ። በጣም girly girl like ፀጉር ሰሪ ቤት ሄጄ ወይ ምናምን። እውነት ለመናገር እኔ ፀጉሬ የቆረጥኩትም ለዚህ ነው። እኔ ረጅም ፀጉር ነበረኝ ስገባ modeling ምናምን ሳየው ቀን በቀን ተጎትቶ ተነጭቶ ጄሉ ተጠቅልሎ ካስኩ ገዝተሽ አንድ shoot አድርጋሽ ቤት ሄደሽ ታጥቢያለሽ። በማግስቱ ንጹህ ፀጉር ነው የሚሉን። እንደገና oh my God አልኩኝ። እኔ እንደዚህ መቀጠል አልችልም አልኩኝ። ፀጉሬን ቆረጥኩት። Agent ምን ሳልናግር ፀጉርሽን ትቆርጫለሽ ስል መብቴ ነው የራሴ።
ለማቅለል
No, no, እንደዚህ አይነት ስራ ስሪ ማማከር አለብሽ፣ ላይወዱት ይችላሉ client ኦች ምናምን። አይ እኔ ይሄ ነው የሚስማማ አልኩት። ያው ፀጉሬን አልለወጥኩትም። ከዛ በኋላ ግን ያው እንዳልኩሽ ለእኔ quiet የሆነ environment ወይ ከጓደኞቼ ጋር ወይ ከቤተሰብ ጋር travel ማድረጉ እንደዚህ አይነት ነገሮች ናቸው relax ማድረጉ። ያቺ ጊዜ በጣም አጭር ስለሆነች ያን ጊዜ እኔ እኔ እንጃ፣ ፀጉር ሰሪ ቤት 3 ሰዓት ብሄድ አሳብዳቸዋል። እንደዚሁ ራሴን የምቆርጠው ደግሞ ለአራት አካፍሏሉ። ቹ ቹ ቹ ላለሁ የእኛ ፀጉራችን አጭር ስለሆነ ጥቅልል ባ ትመለሳለች። እና
ኒውዮርክ እንደዛ እኔም አድርጌ አውቃለሁ። ጊዜ አጥቼ ራሴ ቆረጥኩትና እንደዚህ afro ሁኜ አውቃለሁ።
ራስሽን መውሰድ? For sure. ራስሽ አሳጥረሽው?
ለ2 ዓመት። ራሴ አሳጥሬው። ለዛውም የኔ ፀጉር ደግሞ ያኔ በጣም ረጅም ነበረ እና ያስደርጋል። እውነትሽን ነው።
ምን ያህል ጊዜ እንዳዳንሽ አየሽ? ምን ያህል ጊዜ ነው እውነት ቁጥ ብታየው እንትን ነው። ግን እኔ I love like ሰው ለብሶ ሳይ ራሱ ሲል በጣም ነው ደስ የሚለኝ ነው። እና አንዳንዴ ትልልቅ occasion ሲኖር፣ event ኦች ምናምን ሲሆን ለዛ ጊዜ dress up ማድረግ ምናምን፣ ግን ለቀን በቀን ስራዬ ሩጫ ነው። የሚመች ጫማ፣ የሚመች ልብስ፣ ከአንዱ ቦታ ወደ አንዱ ቦታ መሸጋገር የምችልበት ልብስ መኪና ውስጥ አለ፣ ግማሽ wardrobe እና እንደዚህ ያልኩ ነው የምኖረው እና
ጊዜ ለመቆጠብ።
ጊዜ ለመቆጠብ ያለችን ያቺ የተወሰነች ነገር ብዙ ነገር ለማድረግ ይሄ ነው። ግን ያ hobby ዎቹ እንደዚህ ናቸው።
ደስ ይላል።
ሌሎች እንግዲህ ወደፊት ጊዜ ሲኖረኝ ይሄን አደርጋለሁ የምላቸው ነገሮች አሉ። አሁን ለጊዜው ግን ይህ መንገድ ላይ መቀጠል ነው። በቃ ያሉትን ነገሮች ጥሩ መሰረት፣ ያሉትም ችግሮችም የፈታሁኝ፣ ያሉትም ነገር ከእግዚአብሔር ጋር ጤና፣ ህይወት፣ ሰላም፣ ሁሉም ነገር ተሳክቶ ያው ባለበትም ቢያድግም ነው። ይሄ ነው እንግዲህ ዋናው ህልሜ። ማታ ማታ ስትተኚ ደስ ብሎሽ በሰላም ነው። በቃ የምችለውን ያህል አድርጌያለሁ። Perfect አይደለም፣ ግን በቃ በውስጤ ምንም በቃ የምችለውን አድርጌ እፎይ ብሎ ማረፍ ለእኔ ትልቅ ነገር ነው። ጠዋት ስትነሺ ተመስገን ብሎ ስንቱ ተኝቶ ማይነሳ አለ አይደል? ስንቱ ለመነሳትም እድል የሌለው አለ። እና ያንን ትልቅ grateful መሆን like ምንም ነገር በእኔ ህይወት I don't take for granted ምንም ነገር። ይሄ እድል ያለ ምክንያት አለ። እኔም ደግሞ ማድረግ ያለብኝ ነገሮች ደግሞ ደከመኝ፣ ስንፍና ምናምን ምክንያት መስጠት የለም። ምክንያቱም ይሄ እድል ነው፣ ሁሉም ሰው የሌለው እድል ነው። እና ለእኔ ሁሉም ነገር perfect ባይሆነው ከማስበው በላይ ነው blessing።
የምታረጊውም ነገር አዎ።
Blessing ኦቹ ያለኝ መባረክ
ትልቅ ነው።
ትልቅ ነገር ነው እና ምንም ነገር I don't take for granted እና that's success። ምክንያቱም አንዳንዴ እኮ ብዙ አንድ የተወሰነ ነገሮች ነው ደስተኛ ላትሆኚ ትችያለሽ። አንዳንዴ ደግሞ የሌለሽን ነገር ብቻ መጓጓት እድሜሽን ሁሉ የሌለሽን ነገር መጓጓት አለ።
መመኘትም።
በተለይ እኛ ኢንዱስትሪ ውስጥ ስንት ነገር፣ ስንትና ስንት ቆንጆ፣ ስንትና ስንት በቃ ስታያቸው ምንም የሚጎላቸው ልጆች አሉ፣ ግን ደስተኛ ያልሆኑ ልጆች መዓት አይቻለሁ።
እሱ ደስታ ስኬት ነው የሚገኘው ብለሽ ታስቢያለሽ? እንደው በዚሁ አጋጣሚ አያይዘሽ አይደለ?
ከውስጥ መሆን አለበት። ማንም ከውጭ አይሰጥሽም። ባልሽ አይሰጥሽም፣ ልጆች አይሰጥሽም፣ ጓደኞች አይሰጥሽም፣ ጎረቤት አይሰጥሽም፣ ሜካፕ አይሰጥሽም፣ whatever ሽቶ whatever ልብሱ አይደለም፣ ከውስጥሽ መምጣት አለበት ነው።
ልብሱ አይሰጥሽም።
እና ራስሽ ጋር በቃ perfect ያልም የሆነ ጉድለት ሊኖር ይችላል። ዛሬ ያልሆነ ነገር አድርጌ የሆነ ስህተት አድርጌ ሊሆን ይችላል። ምንም አድርጌ በቃ this is ሰው ነኝ፣ ግን ብዙ ነገርም አለኝ። ብዙ ነገር በቀላሉ መውሰድ አልፈልግም። እና እኔ እውነት ለመናገር እርግጥ ያው አፍሪካ ሞዛይክ ትልቅ ቦታ እንዲደርስ ህልም አለኝ። ትምህርት ቤቱም አድጎ ሌሎች ትምህርት ቤቶችም ከፍተንም እነዚህ ልጆችም ትልልቅ ቦታ ደርሰው እንትን of course እንደ እናት፣ እንደ ፕሮጀክቱን ኃላፊ መሪም ሆኜ ብዙ ነገር እመኛለሁ። ከኔ ጋርም የሚሰሩትም አፍሪካ ሞዛይክም ዲዛይነሮች ብሎ ትመኛለሽ። Because somehow ህይወታችን ተገናኝቷል። ደስ ነው የሚለኝ ያንን ነገር ስታይ እና somehow I was part of it at some point፣ የኔም role ነበረበት የሚለው ነገር ትልቅ ደስታ ነው። ምክንያቱም የሁሉ ነገር ሲያልፍ መጨረሻ ላይ አዎ ይሄንን ነው ቁጭ ብለሽ እንግዲህ የምታስቢው አይደለ? እና ያንን ያ ጊዜ እግዚአብሔር እድል አግኝተን ህይወትም ጤናም ሁሉም ነገር ኖሮ ያው ምን ሰራ በህይወቴ፣ ምን አረኩ የሚለው ነገር ራስን መጠየቅ ትልቅ ነገር ነው እና
እውነት ነው። አንቺ እንኳን ብዙ መልስ አለሽ ይመስለኛል። ከአንቺ አልፈሽ ለሌላው ብዙ መትረፍ ችለሻል ብዬ አስባለሁ።
I hope so.
እነዚህን ተማሪዎች ማስተማርና እድሉን መስጠት ራሱ ትልቅ ነገር ነው። ከዛ ደግሞ የራስሽን ህይወት ደግሞ መምራት ደግሞ ቀላል ነገር አይደለም እና ሁለቱን እኩል በኩል አስኪደሽ እዚህ ደረጃ ደርሰሻል። የምትወጂውንም አይነት ኑሮ እየኖርሽ ነው። ኢትዮጵያ ውስጥ መጥቼ መኖር ፈልጋለሁ ብለሽ ራሱ ወስነሽ መኖር መቻልሽም ትልቅ ነገር ነው ብዬ አስባለሁ እና ለእኔ ስኬታማ ከምላቸው ሴቶች ውስጥ አንዷ ነሽ።
አመሰግናለሁ። አመሰግናለሁ።
እንደው በመጨረሻ ማስተላለፍ የምትፈልጊው ነገር ካለ?
መጠየቅ የምትፈልጊው ነገር ካለ?
ያው በመጀመሪያ ላይ እንደገና አመሰግንሻለሁ። አንቺም ያው ብዙ አመት ነው ማቅሽ፣ ጎበዝ ነሽ። ከዛ ጀምረሽ ብዙ ነገር ነው ያደረግሽ በህይወትሽ እና ለእኔም ደስ ይለኛል inspire እንደምታደርጊ ብዙ ብዙ ሰዎችም አውቃለሁ እና ጎበዝ ነሽ። Role model ለኢትዮጵያኖች፣ ለአፍሪካኖች እና really ይሄንንም ፕሮግራምም ጊዜ ኖሮሽ አይደለም፣ I'm sure, because ከባድ ነው፣ ቀላል አይደለም። የስራ ትንሽ የለም ትላለች እናቴ እና ግን ይህንንም ማድረግ አለብኝ ብለሽም ጊዜሽን ያለሽን ጊዜሽም እንትን ማለት እንትን አለምና ሁሉም ነገር እንዲሳካልሽ እመኝልሻለሁ።
አሜን። ለአንቺም እንደዛው።
Thank you እና የሚረዱኝም እስከ ዛሬ ድረስ የሚረዱኝም ሁሉም ሰዎችም ያው ብዙ ብዙ ናቸው፣ በስም መጥራት አልችልም። ለሁሉም የረዱኝ እስከ ዛሬ ድረስ ማመስገን ፈልጋለሁ። እነሱም ውጤቱን አይቶ ተደስተውም መጥተውም አሌልቱም መጥተውም ECF ን ጎብኝተውም አይተውም እንትን ቢል ደስ ይለኛል። ተሳክቶላቸው ያው እናቴን በጣም በጣም ወዳት እናቴን ማከብራት ጠንካራ ሰው ናት። ብዙ የምትመክረኝ እሷንም ያው በዚህም አጋጣሚ እድሜም ጤናም ሁሉም ነገር ለእሷም ለቤተሰቤም ሁሉም እመኛለሁ፣ ጸልያለሁ እና ያው ለቤተሰብ ለእኔ ቤተሰብ ለአድማሱም ለአይረድም ለአይዳም ደግሞ ያው just thank you for bearing me።
እድሜ ጤና ይስጥልኝ።
ቀላል ሰው አይደለም። የኔና ፕሮጀክቶቹ ማለቂያ የላቸው እና ያው እኔን ታግሰው ይሄን ሁሉ ዓመት እንትን አጠገቤ መሆናቸውም እድለኛ ነኝ እና ያው እግዚአብሔር ይመስገን እና ያው እንግዲህ በጣም አመሰግናለሁ። ለተመልካቾችም ፕሮግራማሽን የሚከታተሉትም ሆኖ በደንብ ይሄ ፕሮግራም ሰፍቶም ትልቅ ቦታም እንድደርሽም እመኛለሁ።
Thank you አናዬ፣ በጣም ነው የማመሰግነው። ትልቅ ምርቃት፣ በአማርኛ የተመረቅኩትን ምርቃት። Thank you አናዬ፣ እንግዳችን ሆነሽ እዚህ ድረስ ስለተገኘሽልን በድጋሚ። እንግዲህ ተመልካቾቼ የዛሬ ከአና ጌታነህ ጋር የነበረኝ ቆይታ ይህን ይመስል ነበረ። እንደተዝናናችሁበት እንደተማራችሁበት ተስፋ አደርጋለሁ። በሌላ ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።